ወደ ሰላም የሚያመጡ አማራጮች በሮችንስ ወለል ብለው ተከፍተዋል ብለው ያስባሉ ወይ?
ትላንትና እሱ ስለረገጠ ዛሬ ያ አካባቢ መረገጥ አለበት ማለት እኔ እንደዛ አላምንም። ቅድምም ብያለሁ። ይሄንን
እርስዎ ሸገር ብለው መጥራቶት ይህ ህገ መንግስታዊ ነው አይደለም?
መረዳት ያለበት ሶማሌ ሞያሌ እኮ ሁለት ባንዲራ ቆሞበታል።
ምርጫ መስፈርት ሆኖ መቅረብ የለበትም ይላሉ።
ማንሳትም የለብህም በተለይ ሀገርን ወክለህ ስትሄድ ማለት ነው።
በፍጥነት በሚለዋወጠው የኢትዮጵያ ፖለቲካ ውስጥ አሁንም ድረስ እንቆቅልሽ ሆነው ከቀሩ ጥያቄዎች መካከል አንዱ የትግራይ ጉዳይ ነው። ተጨማሪ ንጥረ አካል ምርጫ 2013 ምን ይዞ ይመጣ ይሆን የሚለው ጉዳይ ራሱን የቻለ አንድ እንቆቅልሽ ነው። የኦሮሞ ፖለቲካ ወዴት ያመራል የሚለው ሌላው ጥያቄ ነው። ውድ የኢትዮ ቤተሰቦች፣ በዛሬ አፈርሳታ መሰናዷችን ከዶክተር ደረጀ ገረፋ ቱሉ ጋር ቆይታ ለማድረግ መርጠናል። አብራችሁን ሁኑ። ዶክተር ደረጀ ገረፋ እንግዳችን ሆነው እዚህ ኢትዮ ቲዩብ ስቱዲዮ ድረስ ስለመጡ በእኔና በዝግጅት ክፍሉ ስም ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እሺ፣ ለዛሬው የአፈርሳታ መሰናዶ ሶስት ርዕሰ ጉዳዮችን መርጠናል። የትግራይን ጉዳይ እናነሳለን፣ ምርጫ 2013ን እንዲሁም የኦሮሞ ፖለቲካን አንስተን እንወያያለን። እስቲ ከትግራይ ጉዳይ እንጀምር። የተኩስ አቁሙን ጉዳይ ላንሳልዎት። እንግዲህ ከ8 ወር በኋላ መንግስት የተናጠል ተኩስ አቁም አውጇል። የጥሞና ጊዜ ለትግራይ ህዝብ ለመስጠት መከላከያን አስወጥቷል። የትግራይ ህዝብ የጥሞናን ጊዜ እንዴት አዩት? ከዚህ እንጀምርና።
በመጀመሪያ ያው ይሄ ጦርነት በመሆኑ በአጠቃላይ በትግራይ ህዝብ ላይ ከዛም አልፎ ደግሞ በኢትዮጵያ መከላከያ ሰራዊት ላይ በደረሰው እውነት ለመናገር በጣም አዝናለሁኝ። ማስቀረት ብንችል ኖሮ በጣም የተሻለ ነገር ነበረ። ግን ያ ባለመሆኑ ያው የሆነው ሆኖ ዛሬ እዚህ ላይ ደርሰናል። እኔ በአጠቃላይ መንግስት ያንን እርምጃ በመውሰዱ በጣም ደስተኛ ነኝ። መጀመሪያም ጦርነቱም ከመሆኑ በፊት ጦርነቱ እንዳይካሄድ ነበረ ፍላጎቴ የነበረው። ከዛም በኋላ ደግሞ ጦርነቱ ቆሞ ውይይት እንዲጀመር ነው ሳራምድ የነበረው አቋም። ስለዚህ እንደዚህ አይነት ነገር ሲመጣ በተለይ ባልጠበቅኩት መልኩ ነው መንግስት በጣም ረጅም መንገድ ሄዶ ሰራዊቱን ራሱ ከመቀሌ ስቦ ያንን የሆነውን ነገር ያወጀውና ደስተኛ ነኝ እኔ። ስለዚህ በጣም ደስተኛ ነኝ። ምንድን ነው እንግዲህ ይሄ ነገር መሆኑ ብቻም ሳይሆን ወደፊት ለፊት ሄዶ ትግራይ አካባቢ ብቻም ሳይሆን የትኛውም የኢትዮጵያ አካባቢ ላይ ሰላም እንዲሰፍን፣ ከዛም አልፎ የትኛውም ዓለም ላይ ሰላም ቢሰፍን ደስተኞች ነው የምንሆነው። ግን ይሄ ደግሞ ሀገራችን ስለሆነ እዚህ አካባቢ ላይ ሰላም እንዲሰፍን በጣም ፍላጎት አለኝ። ስለዚህ በጥንቃቄ መያዝ እንዳለበት ነው የምመኘው። የሆነው ነገር አስደስቶኛል፣ ግን ደግሞ እንዳይበላሽ በጣም ያው አቅም ባይኖር አንዳንዴ እንደው የምትመኘው ነገር አለ አይደል? እንደዛ አይነት ስሜት ነው ያለኝ።
ምንስ ይጠብቃሉ? በዚህ የጥሞና ጊዜ ነገሮች ይቀየራሉ ብለው ያስባሉ? ይሄ የጥሞና ጊዜ የትግራይን ፖለቲካ ይቀይራል የሚል አመለካከት አለዎት?
Well፣ ከሳምንትና ከ2 ሳምንት ለምሳሌ መንግስት ይህንን ከማወጁ በፊት ከነበረኝ በላይ ዛሬ ተስፋ አለኝ ወደ ሰላም ይሄዳሉ የሚል እና መንግስትና እዛ አካባቢ ላይ የነበረው የህወሓት ቡድን ከመንግስት ጋር ተነጋግረው ለትግራይ ህዝብም እረፍት በአጠቃላይ ደግሞ ለኢትዮጵያ ህዝብ ሰላም ይሆናል የሚል በጣም ተስፋ አለኝ። ግን ደግሞ ስጋት የለኝም ልል አልችልም። ለምን መጀመሪያ ራሱ ጦርነት ከመጀመሪያችን በፊት ወደ ጦርነት ተሄዷል። ስለዚህ አሁን ደግሞ ከዛም በላይ በጣም ብዙ ቁስለቶች አሉ። ስለዚህ አሁንም ምን ሊሆን እንደሚችል አናውቅም። ተስፋ የማደርገውና እንዲሆን የምመኘው ሰላም ሆኖ በጣም ወደ ተሻለ ሀገራችን እንድትሄድ ነው የምመኘው ማለት ነው።
አዎ፣ ግን ወደ ሰላም የሚያመጡ አማራጮች በሮችንስ ወለል ብለው ተከፍተዋል ብለው ያስባሉ ወይ?
ወለል ብሎ ሳይሆን እንደው ትንሽ በርገግ ብሎ በፊት ዝግ የሚመስሉ ነገሮች ትንሽ ተከፍቷል። እንግዲህ ሁላችንም ደግሞ በተለይ ሚዲያው አብዛኛው ኢትዮጵያዊ በተለይ መሀል ሀገር ያለ ነው እና እነሱም በተቻለ እነሱ ስል እንግዲህ ስልጣኑ ላይ ያሉትና እዛም አካባቢ አሁን የህወሓት የሚባለው ቡድን ይህንን በመጠኑ የተከፈተውን በር በደንብ ወለል ብሎ እንዲከፈት ጥረት መደረግ መቻል አለበት። የሁላችንም ርብርብ ነው ያንን በር ከዚህ በላይ የተሻለ እንዲከፈት ሊያደርገው የሚችለው እንጂ ወለል ብሎ አልተከፈተም። ለምን የሚወረወሩት ነገሮች የሚያሳዩ ማለት የሚያሰጉ አንዳንድ ነገሮች አሉ።
ግን እዛ ውስጥም ደግሞ ተስፋ የሚያሳዩ፣ ተስፋ የሚሰጡ፣ በተለይ በደንብ ነጣጥለ የምታይ ከሆነ ሁሉም ሰው ፍላጎት እንዳለው የሚያሳዩ፣ ሁሉም ሰው ስለ እዛው እርስ በራሱ ራሱ ስልጣኑ የያዙት ሁለቱ ክፍሎችና እዛም ደግሞ አሁን ወደ መቀሌ ተመልሶ የገባው የህወሓት ክፍል እንደው ሰንጥቀ ስታየው ፍላጎት እንዳለ የሚያሳዩ ነገሮች አሉ፣ በጥንቃቄ ከተያዘ።
ግን ፍላጎት እንደውም ከዛ ይልቅ ቅድመ ሁኔታዎቹ በር የሚዘጉ ይመስላሉ አይደል?
Well፣ ምንድን ነው መሰለ፣ አሁን ለምሳሌ እኔ እንደዛ አላየው። እርስ በራሱ የሚምታታበት ነገር አለው። ያ እርስ በራሱ ራሱ የሚምታታበት ነገር ምንድነው? ፍላጎት መሳዩን ይሄ መግደርደር ነገር ነው የምታይበት እንጂ ሙሉ በሙሉ የመዝጋት ነገር አታይበትም። ለምሳሌ ህገ መንግስቱ ለሁላችንም የመደራደሪያ ነጥብ ሆኖ ይቅረብ ሲባል logical ነው ይሄ point። ግን ደግሞ ውስጥ ገብቶ ህገ መንግስቱን የሚንዱ ነገሮችን ያቀረባቸው ነገሮችን ታያቸዋል። ስለዚህ የሚዘጋ ብቻም አይደለም። እዛ ውስጥ ራሱ ተንትነን በደንብ ዘርዝረናቸው ብናያቸው የፍላጎት ሙሉ በሙሉ አለመኖርን ሳይሆን ይሄ የመግደርደር አይነት ባህሪ ታይባቸዋል። ከዛ በኋላ ደግሞ ጀኔራል ጻድቃን አሁን ጦሩን ይመራሉ የሚባሉት ወይንም ደግሞ ድርሻ አላቸው የሚባሉት ትላንትና የሰጡት ከዛም በላይ ያቀረቡት ነገር አለ። ምንድነው ያሉት? የትግራይ አካባቢ ጦርነት በሰላም እንዲፈታ ቅድሚያ እንሰጣለን ብለዋል ማለት ነው። ከዛኛው በፊት እሁድ ወጣ ከተባለው አንድ step የተሻለ ሆኗል። ያኛውም ራሱ ግን ዝግ ነው ብዬ አልቆጥረውም እኔ። ለምን ከዘረዘራቸው ውስጥ ተቀባይነት ያሌላቸው ነገሮች አሉ። ማለት በውይይት ልፍታው ካልክ ተቀባይነት ያለ እዛ ውስጥ ደግሞ ሌላ ፍላጎት የመደራደር ፍላጎት፣ ለምሳሌ ባጀት ልቀቅልኝ ካልከው ምን ማለት ነው? ፍላጎት እያሳየ ነው ማለት ነው። ከዛም አልፎ ደግሞ አንዳንድ ነገሮች ይደረጉልኝ፣ ለምሳሌ service ለትግራይ ህዝብ እንዲለቀቅ ትክክል ነው፣ የመለቀቅ አለበት ብዬ ማምናለሁ። ግን ስትለቅ ደግሞ የሚያስፈልጉ ነገሮች አሉ ማለት ነው። እነዚህን ነገሮች ለምሳሌ ሰባት ቅድመ ሁኔታዎች ተብሎ ከተቀመጡት አንዳንዶቹ ከመንግስት ጋር መነጋገርን የግድ የሚሉት ነገሮች አሉ። ስለዚህ ሙሉ በሙሉ ዘግቶታል ብዬ አላስብም፣ ግን የተምታታ ነገር አለው። ያ እንግዲህ እንዳለ ሆኖ ከኢትዮጵያ መንግስት በኩልም በተለይ ውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ያሉት ነገር ከትግራይ ከ TPLF ከህወሓት የታችኛው አመራር ጋር እንወያያለን ሲል ነው። ይሄ ገና ሳይወያዩ የመጣ ነገር ነው። በሂደት ውስጥ ውይይቱ ሲደርስ ምንድን ነው የሚባለው? ያው የታችኛው ራሱ አይ ከላይኛውም ጭምር ተወያይለ I mean እንደዚህ አይነት ነገር የሚያሳየው ምልክት ምንድን ነው? ይቅርታ አድርግልኝ፣ በባህላችን ምንድን ነው ይሄ የልጃገረድ መግደርደር የምትለው ነገር አለ አይደል? እንደዛ አይነት ነገር ነው እንጂ ዝግ ነው ብዬ አልቆጥርም። ልፋት ግን ይፈልጋል።
ግን ባለድርሻ አካላቶችን እዚህ ላይ ልንወስድ እንችላለን። የትግራይ ብሔራዊ ክልላዊ መንግስትን ልንወስድ እንችላለን። የአማራ ብሔራዊ ክልላዊ መንግስት አለ፣ ፌዴራል መንግስቱ። ከዚህ በተጨማሪ የኤርትራም ጉዳይ ተነስቷል እዚህ ቅድመ ሁኔታ ላይ። አሁን የአማራ ብሔራዊ ክልላዊ መንግስት ላይ የተነሱት ጉዳዮች አሉ። የይዞታ ጉዳይ፣ የመሬት ጉዳይ የተነሱ ጉዳዮች አሉ። እነዚህ ነገሮች ከአማራ ብሔራዊ ክልላዊ መንግስት ጋራ እንዴት ነው አቻችሎ አጣጥሞ መሄድ የሚችለው? ብዙ ነገሮቹ እንቆቅልሽ የሆኑ ነው የሚመስለው።
ይኸውልህ ቀላል ነው እያልኩ አይደለም። ማለት ይሄ በጣም የተወሳሰበ ነገር ነው። ግን ደግሞ ከዚህ ችግሮችን በሰላም ከመፍታት በላይ ከባድ አይደለም። ከጦርነት በላይ ይቅርታ፣ ከጦርነቱ በላይ ከባድ አይሆንም። ምን ማለት ነው? አሁን ይህንን ነገር በሰላም ካልፈታ ነው ሊፈታ የሚችለው በጉልበት ነው። በጉልበት ደግሞ ሊፈታ አይችልም። አንተ አሁን የምታነሳልኝን ነገሮች እንዲሁም ስንከትበት መፍቻ I mean ልንፈታ የምንችለው በሰላምና በሰላም ብቻ መሆኑን ነው የሚያሳይ ማለት ነው። አንደኛው ይሄኛውን ያዝል። ሁለተኛ እነዚህ ነገሮች በፊትም የነበሩ ናቸው። አንዳንዶቹ ነገሮች የቦታዎች መቀያየር ነው እንጂ ለምሳሌ በኢትዮጵያና በኤርትራ መካከል በፊትም የማያግባቡ ቦታዎች ነበሩ። እነዛ የማያግባቡ ቦታዎች በፊት በማን እጅ ነበሩ? በኢትዮጵያ መንግስት ስር ወይንም ደግሞ ህወሓት የሚደግፈው ወይንም ህወሓት ሲመራው የነበረው መንግስት ስር ነበሩ ማለት ነው። ባድሜን ብንወስድ ለምሳሌ አከራካሪ የሚባሉት አሁን እንግዲህ እነዛ አከራካሪ ቦታዎች ቦታቸውን ቀይረው ወደ ሌላው አካባቢ ሄደዋል ማለት ነው። So አንድ ይሄንን ያዝ። ሁለተኛ ለምሳሌ የወልቃይትና ጠገዴ ጉዳይ almost አከራካሪ ነበረ በፊትም። ይሄ ነገር አሁንም አከራካሪ ነው፣ ግን አሁን የእጅ መቀየር ነገሮች አሉ ማለት ነው። ምን ልል ፈልጌ ነው?
ግን ከአከራካሪነት አለፍ ብሎ ወደ ኃይል ሚዛን ሄዷል ዶክተር፣ ወደ ኃይል ሚዛን ተለውጧል።
አይ ቆይ ተቀይሯል ማለት የኃይል ሚዛኑ ተቀይሯል። የኃይል ሚዛኑ ተቀይሯል ማለት ለምሳሌ የዛሬ አመት አካባቢ እነዚህ ቦታዎች በሙሉ በህወሓት ስር ነበሩ። የዛሬ 8 ወር ወይንም ደግሞ የዛሬ 4 ወር አካባቢ ደግሞ እነዚህ ቦታዎች መቀሌን ጨምሮ በማን እጅ ነበሩ? በኢትዮጵያ ፌዴራላዊ መንግስት መከላከያ ስር ነበሩ አይደል? ደግሞ ዛሬ ደግሞ እነዛ ነገር እነዚህ አከራካሪ ቦታዎች የሰዎች የቦታ ማለት የሚያስተዳድሩት አካላት መቀየር ቢኖርም ከዛሬ ዓመት በፊት ከነበረው ነባራዊ ሁኔታ ጋር ስታነጻጽራቸው የተወሳሰቡ ቢመስሉም ያኔም ግን እንዲሁ ዝም ብሎ አልነበሩም። ወልቃይት ለምሳሌ በተለይ ከአማራ ብሔርተኞች ጋር አያይዘ ካነሳ ላለፈው እኛ በተለይ መሀል ሀገር ያለ ነው ላለፈው 5ና 6 ዓመት በጣም hot issue ነው። ምንም ለምሳሌ ኮሎኔል ደመቀን ብትወስደው የነበረ ነገር ነው ይሄ ማለት ሲታኮሱ የነበረ አለ issue ማለት ነው። ያኔም እዛ አካባቢ ላይ ችግሮች መኖራቸውን ታውቃለህ። ምንድነው እሱ ነገር በሆነ መልኩ ካልተፈታ እኮ የኃይል ሚዛኑ በሌላኛው በኩል ቢያጋድልም ችግሮች ነበሩ። የሆነ solution የሚያስፈልገው ነገር ነበር ያ ነገር። ጊዜው ግን ወይንም ደግሞ የመረበሹ ጉዳይ ያን ያህል አይደለም እንጂ issue አለ። እኔ ለምሳሌ discredit አድርጌ ልነሳ አልችልም። በአማራ ብሔርተኞች በኩል በጣም ከሚነሱት ነገሮች መካከል አስኳሉ ልትል የምትችለው የወልቃይትና የወልቃይት ጠገዴ ጉዳይ በጣም በጣም አንገብጋቢ ነገር ነበረ እና የሆነ መፍትሄ ይፈልግ ነበረ። መንግስት ስትሆን እነዚህን ነገሮች መፍታት መቻል አለብህ። So አሁን ምንድን ነው የሆነው? አሁን ቦታ ተቀያየረ። Well እኔም personally ከጠየቅ መሆን የነበረበት ህገ መንግስታዊ አካሄዱን ተከትሎ ነው ያ ነገር መሆን ያለበት። አሁንም የማምነው በዛ መልኩ ነው። ምናልባት ይሄ ከአማራ ብሔርተኞች ጋር ያው ተቀባይነት እንደማይኖረው well ምልህ ማጋጨት አይደለም።
ሊያጋጮት እንደሚችል አውቃለሁ። ከዚህ በፊትም ተናግረዋል።
አሁን እኮ ሰው በእንትንም እየተጋጨ ነው። ይህንን ነገር ሊያጋጨኝ ይችላል ብለህ በአጠቃላይ ሀገሪቷን ቀውስ ውስጥ የሚከታትን ነገር እንትን ዘለህ ልታልፍ አትችልም። Recognize አደርጋለሁ። ይህን ጥያቄ ዛሬ ሳይሆን በጣም ብዙ ዘፈን አለበት። በጣም ብዙ የወልቃይትና ጠገዴ አካባቢ ልጆች እስር ቤት እንደነበሩ አውቃለሁኝ። መዓት ነገሮች እዛ አካባቢ I know ስሜታቸው በተለይ ለእኛ ከባድ አይሆንም። ይሄ ስሜታቸውን እጋራለሁ። ግን ያ ስሜት በምን መልኩ ነው መፈታት ያለበት ነው። አሁን እኔ መብት ጥያቄ ያልነበራቸውም ምል አይነት ሰው አይደለም። እነዛ ጥያቄዎቻቸው ግን በአጠቃላይ ለአማራውም ለወደፊት እጣ ፋንታ፣ በአጠቃላይ ለኢትዮጵያ ሕዝብ ለወደፊት እጣ ፋንታ እነዛ ጥያቄዎች መፈታት ያለባቸው በምን መልኩ ነው የሚል ነገር ነው እንጂ ልዩነቴ ጥያቄ የላቸውም የሚል ነገር ወልቃይት ጠገዴ የትግራይ ነው፣ ወልቃይት ጠገዴ የአማራ ነው የሚል ነገር ውስጥ አልገባሁም። እኔ ይሄ ነገር በምን መልኩ address መደረግ አለበት የሚለው ላይ ነው ልዩነቴ ማለት ነው። Anyway አሁን አንተ ከምታነሳው አንጻር የዛሬ አንድ ዓመት ወይንም ከዛ በፊት በጣም ስሜታቸው ስስ የነበረው ማን ነው? የአማራ አካባቢ ወይንም የአማራ ብሔርተኞች ነበሩ ማለት ነው በአጠቃላይ። ዛሬ ደግሞ ይሄ አካባቢ ከሞላ ጎደል በፌዴራል መንግስቱና ምናልባትም የነሱ የአማራ ክልል ልዩ ኃይል አለበት። አንድ የማንክደው ነገር ትግራይም ሆነ የትግራይ ተወላጅም ሆነ የአማራ ክልል ተወላጅ እዛ አካባቢ የተጋሩም አለ አማራም አለ። ስለዚህ feeling ኡን ራሳቸውን ማዳመጥ መቻል አለባቸው። ትላንትና እኔ የአማራ ተወላጅ በመሆኔ በትግራይ አስተዳደር ተበድያለሁ የሚል የአማራ ብሔርተኛ ወይንም የወልቃይት ጠገዴ አካባቢ ሰው ሌላውን version ማየት መቻል አለበት። ምንድነው ያኔ ከዓመት በፊት እሱ እንደዛ ነበረ፣ ዛሬ ደግሞ እንደዛ መፈታት የለበትም። እነሱ ትላንትና ወይ ከትላንት I mean ከዓመት በፊት በህወሓት አስተዳደር በጣም በማንነታቸው ተጎድቶ ከሆነ እዛ አካባቢ ማንም የማይክደው ልክ ደግሞ ቁጥሩን እኔ ማስቀመጥም አልችልም የለብኝም። ለምን እሱ ራሱ አከራካሪ ነገር ስለሆነ፣ ግን እንደዛም ሆኖ ይሄኛውም ዛሬ በተመሳሳይ እጣ ፋንታ ውስጥ ማለፍ የለበትም ማለት ነው። ስለዚህ win win solution ይዘን መምጣት መቻል አለብን። ምንድነው ያ win win solution ነው እንጂ መባል ያለበት አንድ ቀን የህወሓት ኃይል ጉልበት አለው፣ ሌላ ቀን ደግሞ የአማራ ልዩ ኃይል ወይም የፌዴራል መንግስት ጉልበት ስላለው እንደዚህ እየተቀያየርን እዛ አካባቢ ያለውን ብሔረሰብ ራሱ ስቃይ ውስጥ ማስገባት የለብንም። ልክ አሁን የህወሓት ብሔርተኞች የዛሬ 5 ዓመት 6 ዓመት ይሄ ነገር ይከሰታል ብሎ አልጠበቁም፣ ሆነ። ከዛ በፊት ደግሞ ሌላ ነገር ነበረ። What if እኮ ማለት ነገሮች ይቀያየራሉ። ስለዚህ ዋናው ነገር ማድረግ ያለብን ትክክለኛው መንገድ የዛን አካባቢ ህብረተሰብ ተጠቃሚ ሊያደርግ የሚችለው win win solution መፍትሄ፣ ሁሉንም አሸናፊ ሊያደርግ የሚችለው መፍትሄ ምንድን ነው ነው እንጂ ማለት ያለብን ጉልበት ስላለን ብቻ ከያዝን ያንኑ መንገድ መደገም የለበትም። ይሄ እኮ እንዲሁም okay
ግን ዶክተር እሱ ነገር በጉልበት የተወሰደ ነው፣ በኃይል የተወሰደ ነው፣ በመስዋዕትነት እንመልሳለን የሚል ኃይል እንዳለ አውቃለሁ ከአማራ ብሔርተኝነት አቀንቃኞች ዘንድ። ምክንያቱም ይህ ህገ መንግስታዊ በሆነ መልኩ የተወሰደብን መሬት ነው፣ የተወሰደብን ይዞታ ነው የሚሉ የአማራ ብሔርተኝነት አቀንቃኞች አሉ።
well
እርስዎ ምን ይላሉ በዚህ ጉዳይ ላይ?
እሱን አንስቻለሁኝ እኔ ቅድምም ጭምር ያ አካባቢ በምን ተወሰደ እዛ ውስጥ መግባትም አልፈልግም። መግባት የማልፈልግበት አንደኛ ምንድነው አይጠቅምም እንትኑ ምንም ሆነ ምንም ላለፈው 30 ዓመት እዛ አካባቢ ላይ በትግራይ አስተዳደር ስር ነበረ። ይሄ አንድ እውነት ነው። ሁለተኛ ምንም ሆነ ምንም ያ አካባቢ ሁለቱም ብሔረሰቦች አሉበት የቁጥር መበላለጥ ካልሆነ በስተቀር። ስለዚህ አሁን በጣም ሊያሳስበንና መፍትሄ መስጠት ያለብን ይሄንን ጥያቄ ያለበትን ይሄ ጥያቄ ዛሬ አይደለም የተነሳው፣ የፌዴራል መንግስቱና ህወሓት ስለተጣሉ ሳይሆን original ነው ጥያቄው በፊትም ጭምር ነው እያልኩ ያለሁት። የዛሬ 5 ዓመት ጥያቄው አለው። ስለዚህ የትግራይ ብሔረሰብ አካባቢ ወይንም ደግሞ የትግራይ elite ኦች ይህንን ignore ማድረግ አይችሉም። ይሄ ጥያቄ አሁን የመጣ ሳይሆን genuine የአማራ ብሔርተኞች ጥያቄ ወይንም ደግሞ እዛ አካባቢ ያሉት የአማራ ብሔርተኞች ጥያቄ ነበራቸው። ይህንን መካድ አንችልም ነው የምልህ። At same time ልክ እነዚህ ተመሳሳይ version አለ ነው እያልኩ ያለሁት። የትግራይ ተወላጅም እዛ ውስጥ አለ። ስለዚህ ያንን ነገር አሁን ዛሬ የተወሰነ ኃይል ስላለው ብቻ በዛ መልኩ ላስኪደው ካልክ vicious circle ውስጥ ነው የምታስገባው። ምን ልልህ ፈልጌ ነው፣ የሆነ ጥያቄ የሆነ ሰዓት ላይ በጉልበት ሆነ ከዛ በኋላ በሰላም ማድረግ ነው እንጂ ያለብን ያንኑ መድገም የለብንም። በጉልበት ያኔ ከተወሰደ ዛሬ በጉልበት መሄድ የለብንም ማለት ነው። ለምን ጊዜው ራሱ I mean እየተሻሻልን ነው የምንሄደው። ዓለም ላይ ቴክኖሎጂው እየሰፋ ነው የሚሄደው። ህብረተሰብ even እኮ እነዚሁ ከዛው አካባቢ ላይ የሚወጡት elite ኦች globalization ን በጣም promote ያደርጋሉ አይደል እንዴ? ስለዚህ ይሄ globalization በራሱ ያመጣው ነገር አለ ማለት ነው። ልዩነቶችን ስንፈታ ያንን ነገር አቻችለን መፍታት የለብን። ባጭሩ ትላንትና በጉልበት ስለሆነ ዛሬ በጉልበት መድገም የለብንም። ለምን ዛሬ ያለነው ትውልድ ከትላንትናው መሻል አለብን። የሚቀጥለው ልጆቻችን ደግሞ ከኛ በተሻለ መልኩ ነው መፍትሄ ማምጣት ያለባቸው እንጂ ትላንትና በጉልበት ከሆነ ይሄ እንዲሁም ሌላ logic ይንድባቸዋል። ኢትዮጵያ ውስጥ እኮ የድሮ ነገር logic በዛን ጊዜ የሆነው ነገር ተብሎ በጣም debate የሚያደርገው የትኛው ነው የህብረተሰብ ክፍል ካል ስለ elite ነው የማወራ፣ የአማራ elite ነው ወይንም ደግሞ የአንድነት ኃይል የሚለው ነው አይደል? ያንን የሚያነሳው ለምሳሌ ከኦሮሞ ብሔርተኞች ከሌሎች አካባቢ ብሔርተኞች በአጼ ምኒልክ ጊዜ የሆኑትን ጥያቄዎች ያኔ የሆነው ነገር በዓለም ላይ የሚሆን እኔም ይህንን share አደርጋለሁ። እኔ አሁን ለምሳሌ የማቀርበው ምንድነው ያኔ መሆኑ ብቻ አይደለም የኢትዮጵያ ችግር ብዬ ነው የምነሳው፣ ግን በሂደት መፈታት የነበረባቸው ነገሮች አልተፈቱም ነው የኔ ጥያቄ። ምንድነው መልስ ወይ ወደዛ ሊሄድብህ አይደለም። ለምሳሌ ነው ይሄንን ያመጣሁልህ። ምን ልልህ ፈልጌ ነው፣ ይሄ logic አያስኬደንም። ይሄ logic በተለይ ከዛ group ሲመጣ በጣም አደገኛ pretext አስቀምጦ ነው የሚሄደው ልልህ ፈልጌ ነው። ይንድባቸዋል። In a sense ትላንትና በጉልበት ስለሆነ ዛሬ በጉልበት ሄዳለሁ ማለት ጉልበትን የመተዳደሪያ ደንብ እያደረግን ነው ማለት ነው። ጉልበትን የመተዳደሪያ ደንብ ማድረግ ደግሞ ለኢትዮጵያን ለሁላችንም አይበጀንም። ስለዚህ በዚህን ጊዜ ቆመን አንደኛ ከህግም በዘለለ መልኩ የዛን አካባቢ ህብረተሰብ ተጠቃሚ ሊያደርግ የሚችለው ምንድን ነው ማለት እንደው በዛ መልኩ እንኳን ባንችል ወደ ህግ መሄድ አለብን ማለት። ህግ ራሱ በነገራችን ላይ አንዳንዴ advisable ላይሆን ይችላል። ለምሳሌ እኔና አንተ በሆነ ነገር ብንጣላ ወደ ፍርድ ቤት ከመሮጥ ጊዜያችንንም ለመቆጠብ win win solution ቁጭ ብለን ብንመካከር በሽማግሌ ቢሆን በጣም የሚመከር። አሁን ዘመናዊ አስተዳደር ራሱ ከህግ በመለስ የ arbitration የሚባል እኮ ሽማግሌ ይመድቡልሃል። በነገራችን ላይ መደበኛው ፍርድ ቤት ራሱ ምን ማለት ነው? ፍርድ ቤት ራሱ ከመከራከር ህገ መንግስት ራሱ ከመጥቀሳችን በፊት ሁሉንም እዛ አካባቢ ላይ የሚኖረውን የህብረተሰብ ክፍል ይበልጥ ተጠቃሚ ሊያደርግ የሚችለው ምንድን ነው የሚለውን የሁለቱም ህብረተሰብ elite ከዛም አልፎ እንደ ማንኛውም ኢትዮጵያውያን እኛም ራሱ ተረባርበን ለምን እዛ አካባቢ የሆነ ሞዴል ካመጣን ሌሎች አካባቢ ያሉትንም መከራከሪያ ነጥቦች ራሳቸው ልንፈታ እንችላለን ማለት ነው። ስለዚህ ወደ ህግ ራሱ ከመሄዳችን እነዚህን ነገሮች መፍታት የምንችልበትን ህመም እንዳይፈጥሩ አድርገን የምንፈታበትን መፍትሄ መፈለግ መቻል አለብን።
ምንድነው ያ መፍትሄ? ከዚህ መውጫ መፍትሄ
ከዛም ዘለን ደግሞ ሌላ ምንም መፍትሄ ካላገኘ መሄድ ያለብን ወደ ህግ ነው እንጂ በምንም ተአምር ወደ ጉልበት መሄድ የለብንም። ትላንት ከትላንት ወዲያ ስለሆነ well ያ መፍትሄ ምንድን ነው ካልከኝ፣ አንደኛ ዝም ብለህ overnight የሆነ እኔ suggest የማደርገው አይደለሁም። ለምን እኔ ቁስሉን ማየት አለብኝ እዛ አካባቢ ላይ ያው እንደምታውቀው ከኔ የተሻለ እዛ አካባቢ ላይ ሊያውቅ የሚችል ሰው አለ። ግን ለምሳሌ የምታየው ለተወሰነ ጊዜ ያንን አካባቢ ሁለቱ አሁን እንግዲህ በአማራ ክልልና በትግራይ ክልል አካባቢ ነው አይደል? Neutral በሆነ ፌዴራል ስርዓት ስር እንዲቆይ ማለት ከፌዴራል ስርዓት ራሱ የኦሮሞ interest ምናልባት ሊኖርበት ስለሚቻላል የሚባለውን even የሚያስተዳድረውን ሰው ራሱ ከሌሎች ብሔሮች ከሶስቱ ብሔሮች ሳታደርግ ራሱ neutrality መጠበቅ ትችላለህ ለተወሰነ ጊዜ ሌላ መፍትሄ እስከምታገኝ ድረስ ማለት ነው። ለምን አሁን ሁለቱም እየተወቃቀሱ ነው አይደል? ሁለቱም የራሳቸው ማንነት ያላቸው የትግራይም የአማራም አለበት እዛ አካባቢ። ስለዚህ አንደኛው መፍትሄ ይሄ እንግዲህ እኔ ዝም ብዬ የማቀርብልህ ነው እንጂ ከዚህ የተሻለ ነገር ማምጣት ይቻላል። ግን አንደኛው መፍትሄ በፌዴራል ስርዓት ስር እንዲሆን ማድረግ፣ ከፌዴራል ስርዓትም ደግሞ እዛ አካባቢ ላይ ወይ የ local structure ኡን ራሱ ህብረተሰቡ ነው ራሱን የሚያስተዳድረው። ግን ደግሞ ምናልባት ከፌዴራል ራሱ የሚወከለው ሰውዬ even ከኦሮሞ ራሱ እንዳይሆን አድርገህ ሌላ neutral ሊሆን የሚችል ኢትዮጵያ ውስጥ genuinely እዛ አካባቢ ላይ መፍትሄ እንዲመጣ የሚፈልጉ ሰዎች ሊኖሩ ይችላሉ። ከኦሮሞ ያ አይመጣም ማለት ሳይሆን አንዳንዴ ምንድን ነው perception matter ያደርጋል። ይሄ የራሱን interest run ሊያደርግ ይችላል ብሎ ተወያዩ ክፍል ጊዜያዊ አስተዳደሩ ሆኖ ያንን ጊዜያዊ አስተዳደር በፌዴራል system ውስጥ ልታደርግና ከዛ ግን እሱን ራሱ በጥንቃቄ እንዲሆን ማድረግ ትችላለህ።
እንደ ጊዜያዊ አስተዳደር ማለት ነው።
ከዛ ግን ያ ዘላቂ መፍትሄ ላይሆን ይችላል። ጊዜ ታገኝበትና discussion ኖች ሊካሄዱ ይችላል። ህብረተሰቡ ራሱ ምንድነው የሚመች፣ ምንድነው የምትፈልገው፣ አብራችሁ መኖር አትፈልጉም እንዴ? በነገራችን ላይ እኮ አብዛኛው ኢትዮጵያዊ ይሄ ወጥተን አሁን እኔ ከዚህ በኋላ ለምሳሌ አሁን የኦሮሞ ብሔርተኛ ሆኜ ልከራከረ ይችላል። በእርግጠኝነት ነገ ምሳ ላይ ወይም ቁርስ ላይ የማገኛቸው የከተማ ልጆች፣ የአዲስ አበባ ልጆችን ነው የማገኝ። I mean እንደዛ አይደለም። አንዳንዴ stand ይዘህ የምትከራከረውና የኢትዮጵያውያን ህይወት እንደዛ አይደለም። ይሄ ሚዲያ ላይ የምትከራከረውና ያ አይደለም። አሁንም ልል የፈለግኩት እዛም ከወልቃይት ጠገዴ አካባቢ፣ ሁመራ አካባቢ ያለውም ህብረተሰብ ይሄኔ ቡና አብሮ እየጠጣ ነው። Well ሰሞኑን አስቸጋሪ ነገሮች ስላሉ ሊሆን ይችላል። ግን አብዛኛውን ጊዜ ቡና እየጠጣ አብሮ ሰርግ እየደገሰ እየጨፈረ or ደግሞ በለቅሶ ጊዜ አብሮ እየዋለ ሊሆን ይችላል። ሌላ ጊዜ ጠዋት በአማርኛ ወይ እየቀላቀለ በአማርኛና በትግርኛ፣ አንዳንድ ቦታ ላይ ደግሞ ሌላም ለምሳሌ ራያ አካባቢ ኦሮምኛንም ቀላቅሎ ሶስት ቋንቋ ራሱ እየተጠቀሙ እያወሩ ሊሆኑ ይችላል። እነዚህ so ይሄንን የ elite ኡን ጥላ ከላዩ ላይ ገፈ የሆነ ህዝቡ እንዲተነፍስ በማድረግ ከዛ በኋላ ህዝቡ ራሱ ምን ይፈልጋል፣ እንዴት ቢሆን ነው የሚሻለው የሚለውን ነገር ማምጣት ነው። After all ይሄ አካባቢ በቃ ኢትዮጵያ ውስጥ ነው ያለው። ወልቃይትን ከዛ ጋር አንስተ ከአክሱም ወደዛ አትወስድም፣ ወይንም ከጎንደር ወደዚህ አታመጣውም። በቃ እዛው ነው የሚሆነው። ምንም እኮ በቃ አታደርገውም። ያው ይሄ በተለይ እኔ ስል ሊገርመው ይችላል አንዳንዱ ሰው፣ በቃ አትወስደውም። ይሄ fact ነው ልልህ ፈልጌ ነው። ያው ፌዴራል ፌዴራል ስለምንል ምንም አይነት solution በዚህ ግን ልልህ የፈለግኩት ህዝቡ እንዲተነፍስ ማድረግ ነው መጀመሪያ ላይ። ያንን ለማድረግ አሁን ወደዛ አንደኛው መፍትሄ ሊሆን፣ ከዚህም የተሻለ ደግሞ በጣም ብዙ የሚያውቁ አካባቢ ላይ ምርምር ያደረጉ የአካባቢው ህብረተሰብ፣ የአካባቢው ምሁራን ራሱ አሉ። ትግራይ ሆነው አማራ ሆነው እነሱን ለምሳሌ አንድ አዳራሽ ውስጥ ስብሰባ እንዲቀመጡ ማድረግ ይቻላል። በነገራችን ላይ አዲስ አበባ ላይ የወልቃይት አካባቢ እዚህ የሚኖሩ ሊኖሩ ይችላሉ አይደል? የወልቃይት አካባቢ ነዋሪዎች ሆነው አዲስ አበባ ውስጥ የሚኖሩ የተጋሩም ይሁን የአማራው አንድ ላይ እስቲ ምንድን ነው ብለን ራሱ ውይይት እንዲያደርጉ ምን ይሁን እዛ አካባቢ ላይ ራሱ መጠየቅ ትችላለህ። ስለዚህ መዓት መፍትሄዎችን ማምጣት ይቻላል።
ተመልሰናል። የኢትዮ ቤተሰቦች subscribe በማድረግ ቤተሰብ ይሁኑ። ከዶክተር ደረጀ ጋር ያለን ቆይታ ይቀጥላል። ዶክተር፣ አሁንም አንድ ነገር ማንሳት እፈልጋለሁ። በተለይ ከትግራይ ቀውስ ጋር በተያያዘ እንደ እርሱ አመለካከት ካልተሳሳትኩኝ የአማራ ልዩ ኃይል ከወልቃይት እና አካባቢው መውጣት አለበት ይላሉ። ተሳሳትኩ?
Well እንደ መፍትሄ ቅድምም አንስቼ እልሃለሁ። የትግራይ ልዩ ኃይል ይግባ እያልኩ ግን አይደለም። ይሄ pretext ሌላ እንዳይሆን
ግን መጀመሪያ መልስ ይውጣ ወይስ አይውጣ የሚለውን ነገር እናስቀምጥና
Normally አንድ ማድረግ ያለብህ ነገር አለ። አሁን ሰላም ማስፈን የምትፈልግ ከሆነ ያ ነገር መጀመሪያ ማወቅ ያለብን የአማራ ብሔርተኞች በተለይ ደግሞ እዛ ወልቃይት ጠገዴ አካባቢ ያሉ የአማራ ተወላጆች የቆየ ጥያቄ እንዳላቸው recognize አደርጋለሁ፣ feel ም ጭምር አደርጋለሁ። እዛ አካባቢ ላይ እነሱ ሲያደርጉ የነበረውን እንቅስቃሴ በጣም feel አደርጋለሁ። Sympathizer ኣቸው ነኝ። አሁን እንግዲህ ያ ጥያቄያቸው recognize መደረግ አለበት፣ address መደረግ አለበት። ግን ማምነው በዚህ መልኩ መሆን ይሄ የዛፍ ላይ እንቅልፍ ነው የሚሆነው። ይሄ አሁን ለምሳሌ በፊት በጉልበት ተጨፈለቁ እነሱ፣ አሁን ደግሞ in the contrary ሌላኛው በጉልበት መጨፍለቁ ሰላም አያመጣም። ስለዚህ ምንድን ነው የምትለኝ? ምንድን ነው ቢሆን ጥሩ ነው የምትለኝ? እኔ ለጊዜው ሰላም ለማምጣት የአማራ ልዩ ኃይል withdraw አድርጎ በፌዴራል አስተዳደር ስር ወይንም ደግሞ የፌዴራል መከላከያ ሰራዊት አሁን እንዲሁም ጥያቄ ሊያቀርብ የሚችለው የትግራዩ ካልሆነ በስተቀር የአማራው ሊያቀርብ አይችልም። At this particular time ነው። ግን ይህንንም ደግሞ መርሳት የለብንም። ከ3 ዓመት በፊት የፌዴራል መከላከያ ሰራዊት ላይ ማን ነበር ጥያቄ ሲያቀርብ የነበረው?
የአማራውና የኦሮሞ ሌሎቹ ናቸው። የትግራዩ አያቀርብም ነበር። ነገሮች እንደሚቀያየሩ መረዳት አለብን። ግን ለተወሰነ ጊዜ እኔ የአማራ ልዩ ኃይል ቢወጣ እና ፌዴራል መከላከያ ኃይል ያንን አካባቢ ቢቆጣጠር አሁን ባለው ነባራዊ ሁኔታ የአማራ ብሔርተኞች ይጎዳሉ ብዬ አላምንም፣ ካለው political context ከአጠቃላይ ሁኔታ ማለት። ስለዚህ ሰላም ለማምጣት ካስፈለገ ይሄ ነገር እኔ አንደኛው ነገር ነው። ግን በምን ውስጥ ነው መሆን ያለበት ነው ዋናው ነገር መታወቅ ያለበት። የፌዴራል መከላከያ ኃይል ወጥቶ sorry የአማራ መከላከያ የአማራ ልዩ ኃይል ወጥቶ የትግራይ ልዩ ኃይል install ይደረግ እያልኩ አይደለም። እዚህ አካባቢ ላይ ለውይይት ለድርድር በር ለመክፈት ያኛው ነገር እኔ አስፈላጊ ይመስለኛል። ከመቀሌ እኮ ሰራዊት አውጥቷል የኢትዮጵያ መከላከያ ሰራዊት። ምን ችግር አለው? ከራያና I mean ከዚህ አካባቢ ላይ መከላከያ ሰራዊቱ ይዞት ሌላ withdraw ቢያደርግ ማለት ያደረግነው ነገር ነው። ከአክሱም፣ ከአድዋ፣ ከሌሎች አካባቢዎች የዛሬ ወር በፊት የዛሬ ወር የነበረበት የመከላከያ withdraw አድርጓል ለሰላም ብሎ። እኔ እንደዛ ነው የምረዳው። እንደዛ እንዲባልም ነው የምፈልገው ራሱ ይሄ። ስለዚህ ከዚህም አካባቢ የአማራ ልዩ ኃይል withdraw ቢያደርግ ምንድን ነው ችግሩ የሚለው ነገር አይታየኝም ማለት ነው።
እሱ ግን ይለያያል። የፌዴራል የመከላከያ ሰራዊት ቦታውን የመቆጣጠር ጉዳይና የአማራ ልዩ ኃይል ቦታው ላይ የመሆን ጉዳይ ይለያያል። ምክንያቱም የአማራ ልዩ ኃይል ቦታዬ ነው ግዛቴ ነው ብሎ ነው ቦታውን የሚጠብቀው። ያንን እንደ ፌዴራል ክልል አድርጎ ነው የሚወስደው። ከዚህ ውጣ ማለት አስቸጋሪ ሊሆን ይችላል።
አነሳን እኮ ይህንን ምን ብለን ነው እዚህ የደረስነው? ማለት ቅድም ሁሉ ስናወራበት የነበረው ይሄ አካባቢ ጥያቄ እንደነበረበት recognize አድርገን ይሄ ጥያቄ ግን መፈታት ያለበት ልክ ህወሓት የሆነ ጊዜ እንደያዘው ሳይሆን በሌላ መልኩ ነው ብለን ነው ያንን ሁሉ ስናወራ የነበረው። ስለዚህ ይሄ እኔ በማምንበት ሰላምም የሚያመጣው የሆነ ኃይል ያለው መጥቶ መቆጣጠር ብቻ አይደለም። ይሄ ለአጠቃላይ ለኢትዮጵያ ራሱ ጥሩ pretext አያስቀምጥም። አሁን የሚቀጥለው አካባቢ ላይ ደግሞ አንደኛው ኃይል ወጥቶ ይሄ የኔ አካባቢ ኦሮሚያ ሄዶ የሆነ አካባቢ ላይ እዚህ ሀገር እኮ ሁለቱ ብሔሮች ናቸው አይደል እንዴ ትልቅ ወይ እኛ ከዛ ስለሆነም ብቻ አይደለም እንደዛ ማሰብ ያለብን። አሁን የኦሮሚያ ኃይል ወጥቶ አንደኛውን ዞን ቆርጾ ቢወስድ እንዴት ነው ሀገር የሚሆነው? ይሄ እኮ ሀገር ሊሆን አይችልም። በህግ ነው ነገሮች መሆን ያለባቸው። ስለዚህ የሚሆነው ነገር እንደዚህ ሊሆን አይችልም ነው። አንደኛ እኔ ወደ ህግ አልሄድኩም። ከህግ በፊት ራሱ ማአት ነገሮች አንስቻለሁ። ህግም ሲመጣ ግን ከጉልበት በፊት ህግ ነው መቅደም ያለበት ነው። በምንም መልኩ ደግሞ ለአንድ ሀገር ህዝቦች እኔ ጦርነትን አልመኝም። ኦሮሚያና አማራ በልዩ ኃይል ይታኮሱ ምናምን ብዬ እኔ በፍጹም አላስብም፣ መሆንም የለበትም። Even ደግሞ ኢትዮጵያና ሱዳንም ጦርነት መግጠም የለባቸውም ብዬ አምናለሁ። በሰላም well ግን እሱ ደግሞ ሀገር ስለሆነ የሆነ የግድ ከሆነ እኔም ራሱ ማድረግ አለብኝ ብዬ አምናለሁ። ግን የሀገር ጉዳይ በጦር ሊፈታ አይገባም ነው። የአንድ ክልልና የአንድ ክልል በፍጹም ክልሎች ከዚህ በፊትም በተደጋጋሚ ነግሬያለሁ። ክልሎች ሉዓላዊነታቸው የሚመነጨው ከህግ ነው እንጂ ከጉልበት አይደለም። ይሄ በጣም ሊሰመርበት ነው የሚገባው ኢትዮጵያ ውስጥ። ማለት እኔ እንደ ብልጽግና ሰዎች ክልሎች ሉዓላዊነት የላቸውም ብዬ አላምንም። ሉዓላዊነት አላቸው። ሉዓላዊነታቸው ግን የሚመነጨው እንደ ሀገር ከጉልበት ሳይሆን ከጉልበትና ከህግ ሳይሆን ከህግና ከህግ ብቻ ነው። ስለዚህ በምንም አይነት መልኩ ኦሮሚያና ሶማሌ ክልል ሲጣሉ ወይንም ሶማሌና አፋር ክልል ሲጣሉ ወይንም አማራና ቤኒሻንጉል ሲጣሉ በልዩ ኃይል መቆጣጠር ከጀመርክማ ያ ሀገር እኮ ፈርሷል ማለት ነው። በነገራችን literally ፈርሷል ማለት ነው። ክልሎች ድንበራቸውን በጦር ማስከበር ከጀመሩ አገሪቷ ፈርሳለች ማለት ነው። በምንም መልኩ concept ኡም እንደዛ አይደለም። የክልል ጸጥታ መዋቅር የተደራጀው ከሌላ ክልል ጋር ጦርነት ለመግጠም አይደለም። የክልል ጸጥታ መዋቅር የተደራጀው እዛው ክልል ውስጥ የዜጎችን ደህንነት ለማስጠበቅ።
ግን ነባራዊ ሀቅ እሱን ይነግሮታል ዶክተር።
ከዛ በኋላ ነባራዊ ሁኔታ ብሎ ነገር የለም። በቃ ያ ነባራዊ ሁኔታ ውስጥ ገባን ማለት አፈረስን ማለት ነው። ኢትዮ two ብያልክ ኢትዮጵያን ማፍረስ ነው ይሄ። I mean literally እንደዛ ነው ይሄ። በነገራችን ላይ ይሄ ማለት የኦሮሚያ ክልል ልዩ ኃይል አሰማርቶ የሶማሌን ወይንም የአፋርን ወይንም የአማርያን ክልል የሚቆጣጠር ከሆነ አገር ሆኗል ማለት ነው። ይሄ በምንም አይነት መልኩ መቆም መቻል። እንዲሁም የፌዴራል መንግስቱ አንዳንዴ በጣም የሚሳሳቱት እንደዛ አይነት ነገር ይሄንን ነገር ማስፈን ያለበት ሁለት ክልሎች መካከል እንደዚህ አይነት ችግር ሲፈጠር ተቋሞች አሉ። በነገራችን ላይ ይሄ በህግ መልኩ መፍታት ያለበት አንደኛው የፌዴሬሽን ምክር ቤት ነው፣ የህዝብ ተወካዮች አለ፣ ሌሎች ሌሎች ነገሮች አሉ። ከዛ ከዘለለ ግን መሆን ያለበት ፌዴራል ፖሊስ አለ። ከዛ ከዘለለ መከላከያ ራሱ መሰማራት መቻል አለበት። እንደዚህ አይነቱን ነገሮች ማድረግ ያለበት እዛ ድረስ ከሄደ እኔ ደግሞ ይሄ የተለየ ስለሆነ መጀመሪያ ውይይት ያስፈልጋል እያልኩ ነው። ዘሎ ዘሎ ከመጣ ግን ጠቅላይ ሚኒስትሩ፣ የፌዴሬሽን ምክር ቤት አፈጉባኤ፣ የህዝብ ተወካዮች አፈጉባኤ ምንድን ነው የሚሰሩት? ሁለት ክልሎች ሲዋጉ ማለት ምንድን ነው የሚያደርጉት? Really ይሄ እኮ በነገራችን ላይ ባለፈውም ሲሆን በጣም የሚያሳፍርም ጭምር ነው። እንዲሁም በጣም የሚያሳፍር ጭምር ማለት ነው። ሁለት ክልል እንዴት አንድ ሀገር ላይ መግለጫ እንዴት ያወጣል? አንድ ላይ እያስተዳደርክ ውስጥ እኮ የሚደራረገው ይሄ ማለት ጭቅጭቆች የሉም አይደለም። ስትጨቃጨቅ ግን መግለጫ ለምሳሌ officially ማውጣት ምን ማለት ነው ራሱ ብዬ እኔ እከራከራለሁ። ማውጣት የለባቸውም። ከዛ በፊት በር ዘግቶ ነው መነጋገር ያለባቸው። ዘሎ ከመጣ ራሱ ደግሞ ወደ ፌዴሬሽን ምክር ቤት መውሰድ አለ። ከዛም አልፎ በህዝብ ተወካዮች ምክር ቤት ሌሎች ሌሎች የህግ ተቋማቶች አሉ። እነሱ ነው መፈተን። ያ ራሱ አልሆንም ብሎ ሁለት ክልሎች ጦርነት ልግጠሙ ሲል መከላከያ immediately ማስቆም መቻል አለበት። ፖሊስ ራሱ ካልቻለ ማለት እስከዛ ድረስ መሄድ አለበት።
ነባራዊው ሀቅ ስል ዶክተር፣ ነባራዊው ሀቅ ስል የክልል ልዩ ኃይል አደረጃጀቶች የክልሉን ሰላም ከማስጠበቅ አኳያ ብቻ ይመስላል።
ለዛ ነው ለዛ ነው ለዛ ነው
ነባራዊ ሀቅ ሲነግሩት አደረጃጀቱም ራሱ ትንሽ ጠንከር ያለ ይመስላል አይደል?
well አሁን እኮ ይኸውልህ አንደኛ ሲጀመር ራሱ ቅድም ያንን ሁሉ ስናወራ የነበረው የአማራና የትግራይ ራሱ ነባራዊ ሀቁ አሁን እንደምናወራው በህግ ብቻ አይደለም ሊፈታ የሚችለው፣ ውይይት ያስፈልጋል። በጣም ብዙ ምክክሮች መደረግ አለባቸው። ልክ ለምሳሌ አሁን የአማራ ልዩ ኃይል የተቆጣጠራቸውን አካባቢዎች አፋርና ሶማሌ አካባቢ የተፈጠሩ ግጭቶች ብቻ አድርጌ አላይም እኔ። ይሄ ከዛ በላይ የተወሳሰበ ነገር ነው። ግን ደግሞ እሱም ቢሆን መጨረሻው ወደዚህ ነው መመለስ ያለበት። እሱም ቢሆን ግን ደግሞ እንዲሁ ቀላል ነገር አድርጌ prescribe እያረኩ አይደለም። በጣም ከባድ ነገር ነው። ይሄም ከባድ ቢሆን ቀጥሎ ምንድን ነው የሚሆነው? ቀጥሎ ውጊያ ልንገጥም ነው። አሁን እኮ አየን። ለምሳሌ አንዴ አፍረን እኮ እኛ ፈርተንም ሁሉ ዝም አለን፣ ጦርነት አያስፈልግም ስንል ነበር። ግን አሁን ለምሳሌ እያወራን ነው እኛ ዛሬ። ለምን ያ ነባራዊ ሁኔታ ተቀይሮ ጠቅላይ ሚኒስትሩ ሳይቀር፣ ምክትል ጠቅላይ ሚኒስትሩ ሳይቀር፣ even እዛም አካባቢ ጦር አሰማርተን ወደ ምንድን ወደ ተራራ ገብተናል ያሉት ስለ ሰላም እያወሩ ነው። I mean 8 ወር ያልፈጀ ጊዜ ነው ጦርነትን አውጀን ስንዋጋ የነበረው። በጣም ብዙ damage አስከትለን የመጣ ነው። አሁን በሚባለው መልኩ የሚሆን ከሆነና ወደ ሰላም የማንሄድ ከሆነ ጦርነት ሊገጥሙ ይችላሉ። ግን በእርግጠኝነት የምነግርህ 8 ወር ወይንም 8 ዓመት ሊፈጅ ይችላል። ወደ ሰላም መመለሱ አይቀርም እዛ አካባቢ የሚሆነው ነገር። ስለዚህ ወደዛ መሄዳችን ካልቀረ ለምንድን ነው ይሄንን ነገር በዛ መልኩ ወደዛ የምንገፋው፣ ወደ ጦርነት የምንገፋው? ሰላም እንደሚሆን እኮ ዛሬ ላይ ቁጭ ብለን ከዛሬ 8 ወር በፊት የነበረውን ነገር አይተናል። በቃ ምንም አሁን ወልቃይትና ጠገዴ አካባቢ ሌሎቹም አካባቢ ላይ ሊሆን የሚችለው recognized የሆኑ ጥያቄዎች ሁለቱም ብሔሮች አሏቸው። በተለይ የአማራው ክፍል ሲያነሳ የነበረ ነገር ነው። Recognized መሆን አለበት፣ address መደረግ አለበት። ጥያቄዎች በቆዩ ቁጥር እንደዚህ አይነት ነገሮችን ሊያስከትሉ እንደሚችሉ አውቃለሁ። ግን ደግሞ ቆም ብለን የት ያደርሰናል ብለን ማሰብ መቻል አለብን ማለት ነው። ስለዚህ ዛሬውን ሆነን የምናውቀው አንድ ነገር ምንድን ነው? ይህን ነገር በሰላም ካልፈታነው okay፣ ግጭት ውስጥ ሊገቡ ይችላሉ። በጣም ብዙ damage ሊፈጠር ይችላል። እርግጠኛ ሆኜ ግን የምነግርህ ከ8 ወር በኋላ ወይም ከ8 ዓመት በኋላ አሁንም ውይይት ይደረጋል ማለት ነው። እንዲሁም እንዲመዘገብልኝ የምፈልገው ነገር ይሄኛውን part ነው። Well እንዲመዘገብልኝ አይደለም፣ እኔ በጣም ደስ የሚለኝ ቢቀርና እኔ ብሳሳት ነው፣ ጦርነት ባይመጣ። ግን እንደዛ የምናስብ ከሆነ ዛሬ ግፊት የማታሳድሩ ከሆነ እናንተ ራሳችሁ በጣም አደገኛ ነገር ነው ሊከተል የሚችለው ማለት ነው። ልክ አንዳንድ አካባቢዎች እኮ የሚሆኑ አይነት ነገሮች ሊሆኑ ይችላሉ። Even ሀገሪቷንም ሊያፈርስ ይችላል። ሀገር ብቻም አይደለም፣ በጣም ብዙ ተቋማትን ሊያፈርስ ይችላል። ኢትዮጵያ ኦርቶዶክስ church ን ሊያፈርስ ይችላል። በነገራችን በጣም እነዛ አካባቢ ላይ ጠንካራ የሆኑት እነዚህ ናቸው። ሌላም ነገር ሊያመጣ ይችላል። Pretext ሊያስቀምጥ ይችላል። ለምሳሌ ቅድም እንዳልኩት እዚህ አካባቢ ሊመጣ ይችላል። እናንተ አሁን ለምሳሌ አዲስ አበባ ላይ የኦሮሞ ብሔርተኞች በጣም በተደጋጋሚ ያነሱ ነገሮች አሉ። What if አንድ ቀን እንደዛ እናድርግ ቢባል ግጭት ነው አይደል የሚፈጠረው? ሊሆን ሊፈታ አይችልም። ግን የማይሆን ከዛም በላይ ለመስማት ለሰው ልጅ ለመስማት የሚሰቀጥጥ ነገር ሊፈጥር ይችላል። እንደዚህ አይነት pretext ኦችን መፍጠር የለብን። ሌላው ደግሞ የሰሜን ሰዎች በጣም መረዳት ያለበት ሶማሌ ሞያሌ እኮ ሁለት ባንዲራ ቆሞበታል። ሞያሌ ውስጥ ሁለት ባንዲራ አለበት። አሁንም ብቻም ሳይሆን ላለፈው 20ና 30 20 ዓመት ሞያሌ ውስጥ የኦሮሚያ ክልል የሚያስተዳድረው የኦሮሚያ ክልል የሚውለበለብበት የኦሮሚያ ክልል ባንዲራ የሚውለበለብበት ባንዲራ አለ፣ አካባቢ አለ። የሶማሌ ክልል ባንዲራ የሚውለበለብበት አካባቢ አለ። አንድ ከተማ ውስጥ ያውቃሉ እነዚህ ማለት የዚህ የሰሜን elite ኦች ይህንንም ማወቅ አለባቸው። ሁለተኛ ድሬዳዋ እኮ የሆነ ጊዜ በኦሮሚያ ክልል ውስጥ ነበር። አሁን በሰላም እየተተዳደረ 40 60 20 I mean 40 40 20 በሚል መዋቅር አለ አይደል? እየተዳደረ ማን ነው የሚያስተዳድረው? ፌዴራል መንግስት ነው የሚያስተዳድረው። ግን እዛም ያለው ብሔር እንደው ብታወጣና ብታየው ኦሮሞ አለ፣ ሶማሌ አለ፣ አማራ አለ፣ ሌሎች ብሔሮች አሉ። ምን አዲስ ነገርም አይደለም። የፌዴራል መንግስት የሚያስተዳድራቸው አካባቢዎች ወንዶ ገነትን የሚያክል ወንዶ ገነትን ሄጄ በጣም ይኸውልህ አየሩ ራሱ የሚጋጥ ነው የሚመስል። ወንዶ ገነትን የሚያክል እኮ ደቡብና ኦሮሚያ መካከል ክርክር ተነስቶ ህዝብ ውሳኔ ተደርጎበታል።
ወንዶ ገነት ማለት ልማቱ ምናምኑ የሚገርም አየር ነው ያለበት፣ የሚገርም ከተማ ነው። ይሄ ሁሉ እኮ ኢትዮጵያ ውስጥ የሆነ ነገር ነው። አንዳንዴ ምንም እንትን ያሌለ ማድረግ የለብንም። ራሳችንንም ደግሞ የሆነ ታሪኩንም ራሱ አንዳንዴ አውርደን ማየት አለብን። እዛ አካባቢ በቃ ኢትዮጵያን ስለፈጠርን ምናምን የሚል I think they have to adapt ማድረግም መቻል አለባቸው። ምሳሌ እየሰጠው ነው። ዛሬ ሞያሌ በጣም የድንበር ከተማ ነው። በጣም ብዙ ሞቃት የሆነ ንግድ የሚንቀሳቀስባት ነው። Still ዛሬ የሁለት ክልል አስተዳደር ከተማ ውስጥ አለ። ሁለቱ ክልል ጎን ለጎን እየኖሩ ነው ማለት። ይሄ ማለት ግን በተደጋጋሚ ጦርነት ገጥሞ ጦርነት ተካሂደውበታል። አሁን የሰሞኑ አይነት ብቻም ሳይሆን በተደጋጋሚ ጦርነት ይካሄድበት፣ ግን እንደዛም ሆኖ ቀጥሏል፣ ህይወት ቀጥሏል፣ አስተዳደር። ይሄንን ሁሉ ማየት መቻል አለባቸው። እንደነገርኩ ወንዶ ገነትን የምታክል ከተማ ህዝበ ውሳኔ ተካሂዶባት አሸንፎ አንደኛው የደቡብ ክልል ወስዷል። እዛው ደግሞ ልክ 1 ኪሎ ሜትር ምናምን አካባቢ ሲሆን ሌላ እንሂድና ያው ለምሳሌ ከሐዋሳ ወጣ ብለህ ስትመጣ እኮ ጥቁር ውሃን የሚያስተዳድረው ማን? ኦሮሚያ ነው። ህብረተሰቡ ግን ተመሳሳይ ነው። በነገራችን ላይ ጥቁር ውሃ ህዝብና የሐዋሳ ውስጥ የሚኖረው ህዝብ አትለየውም። ኦሮሞ እዛ አለ። Almost ሁለቱም ከተማ ውስጥ ሰው የሚግባባው በአማርኛ ነው። ጥቁር ውሃን አሁን ትለያለህ አንተ፣ ግን ማን ነው የሚያስተዳድረው? እኔ አንዳንዴ ሊዮ ካልክ ነው የምትለየው። ስለዚህ እነዚህ ሁሉ ምሳሌዎች አሉ። ያልተፈጠረ ነገር አናርግና ሀገር አናቃጥል ነው፣ ወይንም ደግሞ እኛንን ብቻ ያለ ነው ማለትም የለብንም። እነዚህ ሁሉ መታየት መቻል አለባቸው። ተመሳሳይ ችግሮች አብዛኛው ቦታ ላይ አሉ። ህወሓትም ደግሞ በጣም ረግጦ ሲያስተዳድር እንደነበረ ይህንን ነገር መዘንጋት የለበትም። So እሱም መምጣት አለበት፣ መረገጥ አለበት ግን ማለት አይደለም። ትላንትና እሱ ስለረገጠ ዛሬ ያ አካባቢ መረገጥ አለበት ማለት እኔ እንደዛ አላምንም። ቅድምም ብያለሁ።
እሺ፣ ወደ ቀሪ ጥያቄዎቻችን እንሂድ። አሁንም ከዚሁ ጉዳይ ሳንወጣ ሰሞኑን አምባሳደር ታዬ አጽቀሥላሴን በጸጥታው ምክር ቤት ለጋዜጠኞች ባስተላለፉት መልእክት ላይ ሂስ አቅርበዋል። ምንድን ነበር ሂሱ? እሱን እንስማውና እንቀጥል እስቲ።
በነገር ላይ እኔ በጣም ለሳቸው ክብር አለኝ። አብዛኛውም ነገር ያቀረቡት ነገር በጣም በተለይ አገርን ወክለህ ስትቀመጥ በጣም አግባብነት ያለውን ነገር ነው ያቀረቡት። ስለዚህ አንድ ቀን ቀደም ብዬ እሱን ነገር ነበር እንዲሁም ያነሳሁት። ስለዚህ እሱ ነገር ያው consider አልተደረገም እንጂ እሳቸው አብዛኛውን አገሪቷን defend ያደረጉበት መልኩ ማብራራት የሞከሩት በጣም value አደርጋለሁ፣ ተመችቶኛል። እዛ ውስጥ ግን አንድ ያነሱት ነገር እና አሁን ስንከራከርበት ከነበረው ነገር አንጻር የሚያያዝ በእኔ አይን የተሳሳተ ነገር አንስተዋል። በተለይ ደግሞ ባለስልጣን ስትሆን ምን እዛ ጋር ኢትዮጵያን ወክለህ ስትሄድ አንዳንዴ ወደ እንደዚህ አይነት ነገሮችን ማንሳት የለብህም። እንደዚህ አይነት ምልህ ማንሳትም የለብህም። በተለይ ሀገርን ወክለህ ስትሄድ ማለት ነው። ምንድነው የሆነ መዋጥ ያለብህ ነገር feel አያደርጉም ማለት አይደለም። እኔ አሁን ለምሳሌ feel የማደርጋቸው ነገሮች አሉ። ግን ሌላ role ስትሰጠኝ ያንን እንትን ማለት አለ ማፈን አለብኝ። አፍኜ ሁሉንም በሚያስማማ መልኩ ነው act ማድረግ ያለብኝ ነው። ስለዚህ ከዛ አንጻር አምባሳደር ታዬ ከወልቃይት ጋር ቢዘሉት ነበረ፣ እንዳልሰማ አድርገው ቢያልፉት በጣም ይሻለኝ ነበር እኔ። ስለዚህ በዛ መልኩ ማንሳት ነገሩን ያወሳስባል ብዬ ነው ማምነው ማለት ነው። ከዛ ውጭ ግን ያነሷቸው ነገሮች አሉ። ለምሳሌ እሳቸው ገና ሲጀመር እዚህ ውስጥ እንዲሁም አንዳንድ ባለስልጣኖች narrate ካደረጉበት ውጪ እሳቸው በተሻለ መልክ ለሰላም ብለን ለቀን ወጥተናል አሉ። በጣም appreciate የማደርግላቸው ነው። ሁለተኛ ነገር ይሄ አሁን ለሰላም ያደረግነው ነገር ለ all inclusive dialogue በር ይከፍታል። አይደለም ትግራይ ብቻ ሌላም ኢትዮጵያውያንን እንደገና በተሻለ መልኩ ለማስማማት በር ይከፍታል ብሎ ሁሉ narrate ሲያደርጉ ነበረ። እነዚህን ሁሉ appreciate አድርጌላቸው ከዛ ጋር ደግሞ ተያይዞ ያንን የሚጣረስ ነገር አድርገዋል ብዬ ነው የማስበው ማለት ነው። እነዚህ ነገሮች እሳቸውም ቢሆኑ ማምጣት ያለባቸው አሁን የተነሳውን ነገር የት ውስጥ ነው ማምጣት? Dialogue ኡ ሲጀመር ነበር ማምጣት ያለባቸው። Well ተገፍተው ነው ያደረጉት። Exactly ጠይቃቸው ነው፣ ግን መዝለል ነበረባቸው ብዬ ነው ማምነው ማለት ነው።
ለምንድን ነው ትችቱን ይንገሩኝ እስቲ። ምንድን ነው የተቹት? ይመስለኛል እነዚህ ቦታዎች
No ማለት ያሉት እኮ ማለት ያሉት የአሜሪካኖች ደጋግሞ የሚያነሱት ነገር አለ። አሜሪካኖቹ ደጋግሞ የሚያነሱት ከትግራይ ጋር በተያያዘ አንደኛው እና አሁን ሰሞኑንም የህወሓትም ቡድን ያመጣው ቅድመ ሁኔታ አድርጎ ያመጣው የአማራ ልዩ ኃይል ከዛ አካባቢ ይውጣ፣ ሁለተኛው ነገር የኤርትራ ከትግራይ ውስጥ ይውጣ።
ከዛ ቦታ ይውጣ
እነዚህን እሳቸው ይሄ ጥያቄ ቀረበላቸው።
የአማራ ልዩ ኃይል መውጣት አለበት የሚለው ይህንን ነገር ደግሞ ዘርዝሬ አቅርቤልሃለሁ። አሁንም እየተከራከርኩበት ነው። ለሰላም እንዴት contribute እንደሚያደርግ እያሳየው ነው እኔ። ስለዚህ አሁን ለምሳሌ እሳቸው ኢትዮጵያን ወክሎ እዛ ላይ እስካሉ ድረስ ይህንን part በሆነ መልኩ ማለፍ ነበረባቸው የሚል ነው።
እርስዎ ግን ትችቷን ሲያቀርቧት እዚች ጋር ይህ ህገ መንግስታዊ ነው፣ እሳቸው የመለሱት መልስ ያ ቦታ እናውቃለን፣ ከዚህ በፊት በትግራይ ላለፉት 30 ዓመታት ሲተዳደር ነበረ።
Of course ሲተዳደር ነበር።
አሁን እሳቸው ይታወቃል፣ ድሮም ጀምሮ የአማራ ቦታ ነበር ብለው ማለታቸው ነው እርሶን ወደ ትችት የወሰዱት አይደል?
ህገ ገባ። እሱን እኮ ነው እያልኩ ያለሁት እኮ። አሁንም ያንን ነገር በዛ መልኩ ማቅረብ አልነበረባቸውም ነው የምልህ። Even ለሰላም contribution ም እኔ አንድን ነገር ሳቀርብ ወደ ህግ ከመሄዴ በፊት ለምሳሌ ወዳጆቼ ሁሌ ፍርድ ቤት እኮ አንሄድም። በቃ ሁሌ አንቀጽ እያጣቀስን አንነጋገርም። መጀመሪያ መቅደም ያለበት smooth የሚቀጥለው ህይወታችንን smooth የሚያደርገው የተሻለ አብሮነትን የሚያመጣው የትኛው የሚለውን ነገር ነው ማውራው። ህግማ ከተነሳ እንመጣበታለን እኮ፣ ማንም የሚከለክለን ነገር የለም። እሱ ላይማ እንመጣበታለን። አሁን የእሳቸውንም ስተች ከሰላም angle ብቻ አልተቸውም። እሳቸውን ላይ ቆሜ ሌሎቹንም ነው እየተቸው ያለሁት ማለት ነው። ሌሎቹም ባለስልጣናት መጠንቀቅ መቻል አለባቸው። ግን ህግ ውስጥ እኮ ሁሉም ነገር ሊመቸን አይችልም። የማይመቸን ነገርም ቢሆን እየተቀበልነው ተቀብለነው ካልሆነ በስተቀር፣ በስርዓቱ ለመለወጥ ካልታገልን በስተቀር የምናስቀምጠው pretext ትክክል አይደለም ነው። የእሳቸውንም እየተቸው ያለሁት ሶስትና አራት አምስት ነገር አስቀምጬ ነው ያስቀመጥኩት። አንደኛ ከሞራል አንጻር ራሱ ለምሳሌ አንድ ነገር ልንገር። አሁን የኦሮሞ ብሔርተኞች የሚሉት ነገር አለ። ጦርነቱ የህግ ማስከበር ነው ወይስ የርስት ማስመለስ ነው? የርስት ማስመለስ ከሆነ ከሌላው አካባቢ የሄደ መከላከያ ለምንድን ነው ለአማራ ክልል ርስት ማስመለስ ሰራዊቱ እዛ ጋር የሚዋጋው? Well የምልህ የሆነ ጊዜ እኮ አሁን የኢትዮጵያ መንግስት TPLF አፈንግጦ ከመጣና ትግራይ ክልልን ልውጋ ካለ መከላከል ሊኖርበት ይችላል። ወይንም ደግሞ ከስትራቴጂ አንጻር ለምሳሌ penetrate አድርጌ ወደ ሱዳን አልፋለሁ ካለ ፌዴራል መንግስት የሚያስፈልገው ነገር አለ። አሁን እንግዲህ ይሄ የተለየ ጊዜ ስለሆነ በጥሼ ልለፍ ካለ ያስፈልገዋል አይደል? ለምሳሌ በአማራ ልዩ ኃይል ብቻም ሳይሆን በኢትዮጵያ ፌዴራል መንግስትም አንድ ይሄ ይኸውልህ pretext ኡ ራሱ በጣም አደገኛ ነው የሚሆነው። በእንደዛ አይነት መልኩ ስትሄድ ሁመራ የዚህ አካባቢ ነው ብለህ ከተነሳ ይሄ ሰራዊት የሚያውቀው ነገር አለ። ከዛ angle ሌሎቹም ብሔሮች ምንድን ነው የምትላቸው ስታዋጋ? መዓት ነገር ነው ዘርዝሬ የተቸውት፣ ህጉን ብቻ አይደለም። ከሞራል የሚያመጣቸው pretext ኦች፣ ሰራዊቱ አካባቢ የሚያመጣቸው መዘዞች አሉ። በዚህ መልኩ narrate መደረግ አይጠቅምም። አንዱ ህገ መንግስታዊም አይደለም ነው። ደግሞ ህገ መንግስታዊ አይደለም ማለት ምንድን ነው? ወደድንም ጠላንም ይሄ ክልሎች በሚኖሩበት ጊዜ ህገ መንግስቱ ሲጸድቅ ዘጠኙም ክልሎች ነበሩ። አሁን የተጨመረው ክልል ከመምጣቱ በፊት ዘጠኝ ክልሎችን recognize አድርጎ ነው የተነሳው። እነዛ ክልሎች ውስጥ የሚተዳደሩ ህዝቦች በሙሉ ጥያቄ ካላቸው ግን ignore አላደረገም። ምንድን ነው ያለው? ህዝበ ውሳኔ አድርጎ ከአንድ ክልል ወደ ሌላ ክልል መሄድ ይችላሉ። ቅድም እያነሳውልህ ነው። ደቡብና ኦሮሚያ መካከል 1000 ኪሎ ሜትር እኮ ላይ ህዝበ ውሳኔ ተደርጓል። ኦሮሚያና ሶማሌ መካከል of course ግጭት አምጥቷል። ግን እንደዚህ አይነት ነገሮች እኮ ኢትዮጵያ ውስጥ አዲስ ነገሮች አይደሉም። አሁንም ደግሞ በህዝበ ውሳኔ ያልተፈቱና ሁለት አስተዳደር የሚያስተዳድራቸው አካባቢዎችም አሉ። ስለዚህ ህገ መንግስቱ recognize አድርጎ የተነሳቸው ነገሮች አሉ። ህገ መንግስቱ recognize ያደረጋቸውን recognize አድርጎ የተነሳቸውን ነገሮች ዛሬ ዘለን ብቻ የምንድ ከሆነ ቅድም የዘረዘርኩልን መዓት መዘዞችን ይዞ ይመጣል። ያንን ነገር ነው እዛም ላይ ጠቅሼ የጻፍኩት።
ግን ህገ መንግስታዊነትን ከማንሳታችን በፊት ህገ መንግስቱ የማን ነው የሚሉ ጥያቄዎች ሊነሱ ይችላሉ። ለምሳሌ የአማራ ህዝብ ተገሏል በዚህ ህገ መንግስት የሚል አይነት አመለካከቶች አሉ። ከዛ በተጨማሪ እንደው እርስዎ ህገ መንግስታዊነትን አጥብቀው የሚሞግቱለት ከሆነ በተደጋጋሚ ፊንፊኔ ሲሉ ሰምቻለሁ።
እኔ ፊንፊኔ አልልም፣ እኔ ሸገር ነው የምለው።
ማን ነው የሚሉት? ሸገር ነው የሚሉት? እሺ፣ አመሰግናለሁ።
እኔ እንዲሁም በጣም የሚተቹኝም ለዛ ነው። አሁን የኦሮሞ ብሔርተኞች ስለምትፈራ ነው ሸገር I mean ፊንፊኔ የምትለው። ግን በነገራችን ላይ ይህንን ለምን መሰለህ የምለው፣ እኔ እዚህ መሀል ሀገር ላይ ነው የተወለድነው። ማለት ይሄ 60 ኪሎ ሜትር ምናምን ርቀት ላይ ቤተሰቦቻችን ሸገረምባ ነው የሚሉት። ሸገር እወጣለሁ ነው ስተረጉሙ። አንድም ቀን እኔ ፊንፊኔ አዲስ አበባ ሲባል አልሰማም። አዲስ አበባ የሚለውን የአብቶ ከበደ ዘፈን ላይ ነው የሰማሁት። እንዲሁም I mean የሆነ አንድ የኦሮምኛ ዘፈን ላይ ቢሻን አዲስ አበባ የሚል ነገር አለው። ማለት በልጅነቴ የምነግርህ ነገር ነው።
ሸገርስ ማለት አዲስ አበባን ህገ መንግስቱ አዲስ አበባ የሚላትን ዶክተር ደረጀ ህገ መንግስቱ አዲስ አበባ ነው የሚለው።
ሸገር ማለት normally well ቆይ ቆይ
እርስዎ ሸገር ብለው መጥራቶት ይህ ህገ መንግስታዊ ነው አይደለም?
Well, እኔ ባለስልጣን አይደለሁም። በነገራችን ላይ no, ሸገር ማለት እኔ ከተማውን የምጠራበት የተለያየ ነገር አለው።
ነው አይደለም? ይችን ይመልሱልኝ።
ሌላው ደግሞ ለምሳሌ የአንድ የኦሮሚያ ክልላዊ መንግስት፣ ይሄ እንግዲህ እንትኑ አለ፣ የኦሮሚያ ክልላዊ መንግስት ባለስልጣንን ብትወስዳቸው በዛው በጨፌ ላይ ፍንፍኔ ብሎ ጽፏል። I mean ይሄ ላለፈው 30 ዓመት የተደረገ ነገር ነው። I mean ገብቷል አይደል? ለምሳሌ ቆይ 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 ልንገርህ፣ ይኸውልህ አንደኛ የኢትዮጵያ ህገ መንግስት አለ። ኢትዮጵያ ህገ መንግስት የሚጠራበት አንድ ነገር አለ። ሁለተኛ የኦሮሚያ ክልላዊ መንግስት የክልሉ ህገ መንግስት አለ። እሱ ከተማዋ ዋና ከተማ ብሎ የሚጠራው አለ። ሶስተኛ እኔ የምጠራውና አብዛኛው ህብረተሰብ የሚጠራበት አለ። አብዛኛው ህብረተሰብ ማለት የኦሮሞ ገበሬ እዚህ አካባቢ ላይ ያሉትን ብትወስዳቸው ፍንፍኔ ብሎ አሁን የአሁኑ generation ካልሆነ በስተቀር እነሱ የሚጠራባቸው አሉ። ሌሎች ሌሎች ነገሮችም እኔም ራሱ በልጅነቴ ማውቀው በዛው መልኩ ነው። ስለዚህ አንደኛ መታረቅ ያለባቸው ገና ከጅምሩ ይሄ ከሆነ ኢትዮጵያ ህገ መንግስትና የኦሮሚያ ህገ መንግስት ከተማዋ ካላት ነባራዊ ሁኔታ ተቻችለው ኖረዋል። I mean ይሄ አስለምደዋል ማለት ነው። አስለምደዋል። Intention ነው አሁን እያወራው ያለሁት። አሁን ህግ እንዳለው ነው፣ intention ነው። በኋላ ላይ ግን ስሞቹ የፖለቲካ ስሞች ሆኑ። እኔ እንዲሁም በጣም መመስገን ሁሉ አለብኝ ነው የምልህ። ማለት ይሄን የፖለቲካ እንትን ይሄ እናንተ አሁን መሀል እናደርጋለን አላቸዋል። እስቲ let's say ትንሽ ጊዜ ይሄ politicized ያልሆነውን ስም እንጠቀምና ንረቱን እናውርደው ነው። So እኔ ለምንድን ነው ያደረግኩት ይሄንን ነገር? አንደኛ pretext ኦች አሉ። Already የሁለት ክልል፣ I mean የሁለት ሁለት ማለት ትልቁ ክልል ኦሮሚያ ነው። ትልቋ ደግሞ አገሪቷ ናት። እዚህ ውስጥ ምንም ጥያቄ የለው። እነዚህ recognize ያደረጓቸውና የሚሄዱበት ነገር አለ። ፍንፍኔ ብሎ ግልጽ በግልጽ ለምሳሌ ጠቅላይ ሚኒስትሩ ኦሮሚያ ሲሄዱ አሁን እሳቸው የሚያደርጉት ንግግር አለ። I mean ምን ልልህ ፈልጌ ነው። ለምሳሌ የከተማ ልማት ቢሮ ኃላፊ ነበሩ እሳቸው፣ ወይም ደግሞ በኋላ ላይ ደግሞ የኦህዴድ ጽሕፈት ቤት ኃላፊ ነበሩ። በዛን ጊዜ ፍንፍኔ እያሉ ነበር የሚጠሩት። ከዛ መጡና ጠቅላይ ሚኒስትር ሲሆኑ አዲስ አበባ እያሉ ነው። እሳቸውም አንዳንዴ ሸገር ይላሉ። በነገራችን I mean አንዳንዴ ይሄ ለማግባባት የምታደርጋቸው ነገሮች ናቸው። ልክ ቅድም ያነሳው pretext ምንድነው? Pretext ኡ አንዳንዴ ለምሳሌ የኢትዮጵያ ሕዝብ አሁን ይመጣና በጣም ንረት ነው፣ ስሞቹ politicized ተደረጉ አይደል? Okay በቃ ከሁሉም በላይ የተሻለ ነገር ያስፈልገናል፣ እስቲ ተወያዩ። ፍርድ ቤት ቅድም እንደዚህ ያደርጋል ብያለሁ አይደል? ፍርድ ቤት ቀጥቶ መልሶ ይሄ አንተ ነው፣ ይሄ አንቺ ነው በቃ ብሎ መመለስ ይችላል አይደል? ግን ምንድነው ቤት እንዳይፈርስ ልጆች እያሉ እስቲ ተወያዩና የተሻለ ነገር ይዛችሁ ኑ የሚል ነገር አለ። ምን ማለቱ? ፍርድ ቤት ራሱ እኮ ወደ ህግ እንትን የህግ በትሩን ከማንሳቱ በፊት የሚያደርገው እኔ እንዲሁም እኮ እያረኩ ያለሁት ይህን politicized የሆነውን ነገር እስቲ ወደ መሀል እንሁን። እኔ ደግሞ እንዲሁም እነዛ ናቸው እንጂ እስካሁን የሚተቹኝ የአዲስ አበባ I mean comfortable ነው እኮ ሸገር በሚለው። እና እኔ እንዲሁም ኢትዮቱብ የሆነ ነገር ሊሸልመኝ ሁሉ ይገባል ነው ብለህ ማለት የእናንተን የመሀል ነገር ነው የመሀል ብላችሁ ቅድም ስታስታውቁ የነበረውና እሱ ሽሽት ነው ልልህ የፈለገ።
ዶክተር ደረጀ ገረፋ
እኔ አዲስ አበባ በመባሉም I mean አይቆረቁረኝም። እውነት ለምን ፍንፍኔም በማለት አይቆረቁረኝም። ግን ይሄ ስም የሚቆረቁሯቸው ኃይሎች አሉ። I mean ስሙ መጥፎ ሆኖ እኮ አይደለም። አዲስ አበባ አሁን በጣም ደስ የሚል ነው። አዲስ አበባ አይደል? የሆነ በጣም የምትወደው ነው። ያኛውም ነገር በነገራችን ላይ ፍንፍኔ የሚለው በኋላ የኦሮሞ ብሔርተኞች ስለያዙት ነው እንጂ አዲስ አበባ ሰው እኮ የሚጠላውም አይደለም። ፍንፍኔ አሁን ፍልውሃ እስቲ ምን በጣም በተለይ የዚህ አዲስ አበባ ላይ የሚወደው አካባቢ ነው ብዬ ነው የማስበው።
የስሙ ጉዳይ ሳይሆን የህገ መንግስቱ ጉዳይ ነው።
ገባኝ። I mean ህገ መንግስቱን ነገርኩ እኮ፣ ህገ መንግስቱን violate ማድረግ ሳይሆን እያደረግን ያለ ነው ምንድን ነው ይሄ ቅድም አሁን የወልቃይትና ጠገዴ አካባቢ ነገሩ መሆን ያለበት መጀመሪያ ራሱ ህጉን ከማንሳታችን በፊት win win solution እንዴት እናመጣለን የሚለውን ነገር ነው ብዬ consistently እየነገር እኔም እያረኩ ያለሁት እያልኩ ነው።
ዶክተር
ግን ለምሳሌ እኔ የማደርገው ነገር ህጉን ጥሼ የሌላውን መብት በጣም የሚጋፋ ከሆነ ሌላ ነገር ነው ማለት ነው የሚሆነው። እንደዘን ደግሞ እኔ አሁን ምን ኃላፊነት አለብኝ? እኔ እኮ side ይዤ እየተከራከርኩ ነው። I mean እኔ ለዘብተኛ የኦሮሞ ብሔርተኛ ነኝ ብዬ ራሴን አነሳለሁ እንጂ I didn't say እኔ እንደ ግርማ ሰይፉ ባለፈው ኢትዮጵያዊ ብሔርተኛ ነኝ ብዬ ራሴን አልቆ ስለዚህ እኔ ኃላፊነት አልተሰጠኝም አሁን ኢትዮጵያን serve እንዳደርግ። ግን ደግሞ እንደዛም ሳደርግ contribute ማድረግ አለበት ለአብሮነታችን ብዬ ስለማስብ ይህን term ወሰድኩ ማለት ነው። So ገና ሲጀመር እኔ ወገንተኛ ነኝ ብዬ ነው ራሴን የምቆጥረው እንጂ እኔ ራሴን neutral ነኝ ብዬ አልቆጥርም።
ለመከራከር ነው። ያ ህዝብ የሚቀረው ነገር አለ ብዬ የማስብ ሰው ነኝ ማለት ነው። ስለዚህ እኔንም define ስታደርገኝ ግን ብቁ አይደለህም ይሉኛል። ደግሞ ብቁ ብሔርተኛ አይደለም፣ በዚህ በኩልም ብቁ ኢትዮጵያዊ አይደለም የሚሉኝ አሉ። እኔ comfortable ነኝ ኢትዮጵያ ውስጥ ማለት እንደዚህ መባል እንዲሁም ብቁ መሆኔን ያሳያል ብዬ አንዳንዴ ራሱ አስባለሁ። ስለዚህ ኃላፊነት ግን ቢሰጠኝ እንዲሁም ያኔ ነው የሚጨንቀኝ። አሁን ኃላፊነት ቢሰጠኝ ምንድን ነው የሚለው? I mean ኦሮሚያ ክልላዊ መንግስት ለምሳሌ ኃላፊነት ብኖር እኔ እሄዳለሁ ማለት አይደለም፣ ግን ብትሄድ ፊንፊኔ ማለት አለብኝ ማለት የተለመደ ነገር ደግሞ አለ አይደል? አሁን የአዲስ አበባ ሰው ውስጥ ብትመጣ ወይም ፌዴራል ስትመጣ ደግሞ you should say ይሄ አዲስ አበባ የሚለውን ነገር ግን ይሄ ራሱ መቆም አለበት የሆነ ሰው ጊዜ። ለዛ ነው dialogue ያስፈልጋል። ኢትዮጵያ ውስጥ በምርጫ ብቻም ሳይሆን ያለ ምርጫ መፈታት ያለባቸው ማአት ነው። አንደኛው ይሄ ነው። ለምሳሌ ባንዲራ ምናምን የምንላቸው ነገሮች አሉ ማለት። ስለዚህ አንዳንዶቻችን የራሳችንን ስም እንደገና ደግሞ አንዳንዶቻችን ጃኬት አውልቀን ልክ የኦሮሚያን ጃኬት ስትለብስ ፊንፊኔ ብለህ ልክ ደግሞ የፌዴራል ስታደርግ የፌዴራል ጃኬት ስትለብስ ደግሞ አዲስ አበባ እያልክ እኛ ደግሞ ትንሽ neutral ነን የምንለው ሸገር እያልን እንደዚህ መቀጠል እንችላለን ወይ? Well ይሄ ብዙም ከባድ ነገር አይደለም። ያመጣው ውስብስብነት ላይኖር ይችላል። ግን ከዚህ ጀርባ ምን አለ ነው አሁን ዋናው ነገር። ስለዚህ እንደዚህ አይነቱን ነገር በእኛ እድሜ መፍታት መቻል አለብን። Comfortably በአንድ ስም ከተማዋን የምንጠራበት ሁኔታ በአዲስ አበባ ሊሆን ይችላል፣ በሸገር ሊሆን ይችላል፣ በፊንፊኔ ሊሆን ይችላል። ግን ዋናው ነገር በመሸናነፍ ሳይሆን ውይይት ውስጥ መግባት አለበት እንደዚህ አይነት ነገር ማለት ነው።
ተመልሰናል። ውድ የአፈርሳታ መሰናዶ ተከታታዮች፣ ከዶክተር ደረጀ ገረፋ ጋር እያደረግን ያለነው ቆይታ አላበቃም። ዶክተር፣ እስቲ ስለ ምርጫ 2013 ላንሳሎት። በአገሪቷ ዕጣ ፈንታ ላይ ለመወያየት እና ድርሻ ለማግኘት ምርጫ መስፈርት ሆኖ መቅረብ የለበትም ይላሉ። ይህንን ደግሞ አንዳንድ የኢዜማ ሰዎች ባለን የውክልና ልክ ነው መቀመጥ ያለብን ይላል። ባሳለፍነው ሳምንት ከአቶ ግርማ ሰይፉ ጋር ቆይታ አድርጌ ነበር። እርሶም እንደተከታተሉት ነግረውኛል። በዚህ ላይ ሀሳብ ቢሰጡኝ እና ውይይታችን ብንቀጥል ደስ ይለኛል።
እንግዲህ እኔ ኢትዮጵያ ውስጥ ያሉትን ችግሮች ምርጫ ይፈታቸዋል ብዬ አላምንም።
ለምን?
አንዳንዶቹን በምርጫ ሳይሆን መፍታት ያለብህ በውይይት ነው መፍታት ያለብህ። ለምሳሌ ቅድም እንዳነሳ ነው፣ ለምሳሌ የኢትዮጵያ ሕዝብ ወይንም ደግሞ የተለያዩ ቡድኖች በባንዲራ ላይ ስምምነት የለንም። አለመግባባቶችን ባንዲራ ሲፈጥር ታየዋለህ። አሁን ይህንን በምርጫ ልትፈታ አትችልም። ይህንን መፍታት የምትችለው በ dialogue ነው። Dialogue በነገራችን ላይ ወደ አማርኛ ሲተረጎም ድርድር፣ ምክክር የሚለው ነገር በደንብ ስለማይገልጸው ነው። ስለዚህ አሁን ይሄ በምርጫ የሚፈታ ነገር አይደለም ማለት ነው። ሌሎችም ደግሞ የተለያዩ አካባቢዎች ላይ የሚነሱ የይገባኛል ጥያቄዎች አሉ። አሁንም ይህንንም ነገር ልትፈታው የሚችለው በምርጫ አይደለም። ሲያንስ የአካባቢውን ህብረተሰብ በማወያየት ነው። ቅድም ያነሳው አንድ ከተማ ውስጥ ያሉትን የአስተዳደር ሁለት አስተዳደሮች ይገባኛል አይገባህም የሚሉትን ጥያቄዎች መፍታት የምትችለው በምርጫ አይደለም። ይሄም አሁን የሚፈታው still በምንድን ነው? በውይይት ወይም በ dialogue ነው የሚፈታው ማለት ነው። Symbol ላይ ምልክቶች፣ ለምሳሌ ኢትዮጵያን የሚወክሉ ምልክቶች ላይ አለመግባባቶች አልፎ አልፎ ሲፈጠሩ እናያቸዋለን። ለምሳሌ ሐውልቶች አሁን አለመግባባት በተለያየ ቦታ ሲፈጥሩ እናያለን። እዚሁ አዲስ አበባ ውስጥ፣ ከአዲስ አበባ ውጭ ኦሮሚያ ውስጥ የሚፈጥሩ አሁን እነዚህን ነገሮች እንደዚሁ ሳንግባባባቸው ልንቀጥል አንችልም። የሆነ ጊዜ smoothly ተወያይተንባቸው መግባባት ላይ መድረስ መቻል አለብን ማለት ነው። እነዚህን ነገሮች አሁን በምርጫ ልትፈታቸው አትችልም። ሌሎችም እንደዚሁ በምርጫ የማትፈታቸው የህገ መንግስት ጥያቄዎች አሉ። ለምሳሌ አሁን ህገ መንግስት ይቀየር የሚሉት ሰዎች አሁን እያነሱ ያሉት አንደኛው መደራደሪያ ወይም መከራከሪያ ነጥባቸው ምንድነው? በጊዜው የኛ ቡድን በበቂ አልተወከለም እየተባለ ነው ማለት ነው። ስለዚህ አሁን እነ ግርማ እነሱ ምርጫ ውስጥ ስለተሳተፉ የኦሮሞ ፓርቲዎች አልተሳተፉም፣ ይህንን ህገ መንግስት ቢቀይሩ ምንድን ነው የሚሆነው? እዛ አዙሪት ውስጥ ልንገባ ነው ማለት ነው። Okay፣ ደግሞ እነሱንም እንተዋቸው። ህገ መንግስትን የሚያክል ነገር ሌላው ሲነሳበት የነበረው የፖለቲካ ፓርቲዎች ወይንም ደግሞ የሆነ ህብረተሰብ ክፍል የሚወክለው ክፍል አልተወከለም ብቻም ሳይሆን ህብረተሰቡ ራሱ በቂ ውይይት አላረገበትም ነው። ስለዚህ እነዚህ አይነት ነገሮችን ህብረተሰብን ሳታወያይ dialogue ሳታደርግበት ወደ በምርጫ ብቻ የምትፈታው ነገር አይደለም ማለት ነው። አንዳንዴ ምርጫ መፍትሄ የሚሆነው ያለቀ አገረ ምስረታው ያለቀ አገር ላይ ነው። ይሄ የማያከራክሩ ነገሮች ወይንም የሚያከራክሩ ነገሮች የተገባደዱ በምንድን ነው የሚገባደዱት? እነዚህ ነገሮች አሁን በምልህ በ dialogue ነው ማለት ነው። ስለዚህ dialogue ውስጥ ደግሞ የሆነ መስፈርት አስቀምጠህ እከሌ ይገባል አይገባም ሳይሆን ማለት ያለብህ በተቻለ መጠን አብዛኛው የህብረተሰብ ክፍል comfortably እንዲሳተፍ ማድረግ፣ ቢያንስ ቢያንስ እኔን የሚወክል ሰው ተሳትፎበታል የሚል ነገር ማሳየት መቻል አለብን።
ግን ለውይይት ለድርድር እንደ አንድ መስፈርት ሊሆን አይችልም። ምናልባት ህዝቦች ያላቸውን ማለት ድርጅቶች ወይም የፖለቲካ ፓርቲዎች ያላቸውን የህዝብ ውክልና ይዘው ወንበር ላይ መጥተው አጀንዳቸውን የሚያቀርቡበት አንድ መንገድ ሊሆን አይችልም ምርጫ?
ወደዛ አይሆንም ይሆናል ውስጥ ከመግባታችን በፊት መጀመሪያውኑ ራሱ እኮ ምርጫው ላይ ራሱ ክርክሮች አሉ እኮ። በነገራችን ላይ ስለ ህግ የምናወራ ከሆነ ያው እኔ ህግን ማጣቀስ አልወድም ብያለሁ። I mean ሰላም ብዙም ሌላ መጠባበቂያ ኪስ ውስጥ ነው ማስቀመጥ ያለብን። ህግ እየመዘዝን አይደለም ሁሌ ስንነጋገር ማድረግ ያለብን። ማለት ስለ መግባባት ነው ማሰብ ያለብን እንጂ ስለ መሸናነፍ ማሰብ የለብንም። ህግ የመሸናነፊያ መሳሪያ ስለሆነ ነው ይዘግይ የሚል እንጂ አያስፈልግም እያልኩ አይደለም። ግን እኮ በኢትዮጵያ ህግ መሰረት ምርጫ ውስጥ ለመሳተፍ ህገ ወጥነት አይደለም፣ የሚፈቅድልህ አለ ህጉ ራሱ። ስለዚህ አንድ ሰው ምርጫ ውስጥ አልተሳተፈምና ነገ እኮ ስኳር አያገኝም ሊል ነው እንደ ግርማ? አትወያይም ማለት አትወከልም ማለት ሌላም ነገር እኮ ከሀገሪቷ structure የምታገኘውን አታገኝም ልትለው ነው። አይቻልም። ምንድን ነው ህገ ወጥ ነው ማለት አንችልም። አንድን ሰው ምርጫ ውስጥ አልተሳተፈም ማለት፣ አንድን ፓርቲ ምርጫ ውስጥ አልተሳተፈም ማለት ህገ ወጥ ነው ማለት አይቻልም። ለምን? ራሱ የኢትዮጵያ ህግ የምርጫ ቦርድ recognize የሚያደርገው፣ የኢትዮጵያ ህገ መንግስት recognize የሚያደርገው ራሱ ለአንድ ፓርቲ የሚሰጠው መብት አለ። ሁለት ጊዜ መሰለኝ እንደዚህ አይነት ነገር ያለው ግን የሚፈቅደው። ስለዚህ ይህ ሰውዬ ህገወጥ ነውና ከዛ በኋላ ከቀበሌ መታወቂያ አያወጣም፣ ከዛ በኋላ የሀገሪቷ እንትን ላይ አይሳተፍም ልትል አትችልም። ይህንን መስፈርት አድርገህ ልታቀርብ አትችልም። ግን ደግሞ encourage ማድረግ አለ። ምን ማለት ነው? ይሄ plus ነገር ነው የምታደርግለት። እንደዚህ አይነት ነገር ውስጥ የሚሳተፉትን ፓርቲዎች encourage ማድረግ መቻል አለብህ እንጂ እንደ መስፈርት የዜግነት መስፈርት ልታደርግ አትችልም። አንድ ሰው ኢትዮጵያዊ በመሆኑ deserve የሚያደርጋቸው መብቶች አሉ። እኔ ለምሳሌ ምርጫ ውስጥ ተሳተፍኩ፣ የፖለቲካ ፓርቲ አባል ሆንኩ አልሆንኩ፣ በቃ deserve የማደርጋቸው መብቶች አሉ። እሱን በሀገሬ እጣ ፋንታ ላይ መወሰን አይከለክለኝም ብዬ ነው ማምነው ማለት ነው። ምርጫ ውስጥ ተሳተፍኩ አልተሳተፍኩ፣ ጠቅላይ ሚኒስትሩን ደገፍኩ አልደገፍኩ፣ ይሄ መስፈርት አይደለም ማለት ነው። ስለዚህ ገና ሲጀመር dialogue ውይይትን የምንል ከሆነ መጀመሪያውኑ እኮ ያለው ማዕቀፍ ያለው የህግ አሰራር አልበቃንም ብለን ነው አይደል ወደ ውይይትና ድርድር እንደገና የምንሄደው። ህጉን እኮ ልናስተካክል እንችላለን በኋላ ላይ። ለምን አሁን ያለው ህግ አልጠቀመንም ብለን ነው ማለት ነው። ስለዚህ የሆነ ህግን ለማስተካከል እየሄድን ኢትዮጵያንን ይበልጥ አንድ ላይ ልናስተባብር ከዚህ በላይ ከዚህ በፊት ከነበራቸውም ደህንነት በላይ አንድነት በላይ አንድ እንዲሆኑ ምኞት እያለን እንደገና ደግሞ የህግ ሳንካ አምጥተህ እንትን መገደብ የለብም ማለት እንትኑ intention ኑ ራሱ የውይይትና የዚህ የ dialogue በህግ ያልተቻሉ ነገሮች ወይንም ደግሞ በህግ ቢያዙ ውጤት የማያመጡትን ነገሮች በተሻለ መልኩ ለመፍታት ነው intention ኑ ራሱ። ስለዚህ ገና ሲጀምር በህግ ገደብከው ማለት አግባብም አይደለም ነው የምልህ።
እሺ፣ እስቲ ወደ አንድ ስላጋሩት ጽሁፍ ላንሳ። ሸገር ላይ ህብረ ብሔራዊ ፌዴራሊዝም እያሸነፈ ነው፣ ህብረ ብሔራዊ ወንድማማችነት እያሸነፈ ነው ይላሉ። ለዚህ ደግሞ የብልጽግና ድምፅ ከኢዜማና ከባልደራስ ድምር ድምፅ ይበልጣል። ይህም ደግሞ ህብረ ብሔራዊነትን ያሳያል። ብልጽግና የተሻለ ህብረ ብሔራዊ ፌዴራሊዝሙን ደግፏል ነው የሚሉት።
Well, ይሄ political side ነው እንግዲህ። ይሄ ምንድነው political side የምትለው አለ አይደል? ለምሳሌ ፖለቲከኛ ሆነ ስትከራከር ያን ሰሞን የነበሩት ክርክሮች አሉ። ይሄ አንዱ ነው። ግን አፍታተን እንየው የዚህን የአዲስ አበባን አካባቢና አዲስ አበባ ያለፈችባቸውን ላለፈው 10 15 ዓመት አዲስ አበባ ያለፈችባቸውን ነገሮች ስናይ እኔ አዲስ አበባ በጣም እየተቀየረ ነው ብዬ ነው የማምነው። ለምሳሌ የአዲስ አበባ ልጆች አብዛኞቹ ጓደኞቼ የአዲስ አበባ ልጆች ናቸውና 97 በጣም እብድ ያሉ የቅንጅት ደጋፊዎች ዛሬ leftist ሆነዋል። Leftist in sense ይሄ እንዲሁም ከዛ በላይ ሄደው የ diversity accommodation ላይ በጣም ረጅም እኔ በደንብ ቢታይ የአዲስ አበባ ህብረተሰብ ያለፈባቸው እንትኖች አሉ ብዬ አስባለሁ። ማለት ራሱ የአዲስ አበባ ወጣት አንድ ይህንን ውሰድ። ሁለተኛ የአዲስ አበባ ባህል ለምሳሌ የባህል ቤቶች ስታይ ይሄ የባህል ጭፈራ በጣም enjoy የምታደርገው ነገር ነው። የአዲስ አበባ ሰው እነ ዮዲ አቢሲኒያ፣ እነ ጨጨሆ ምን culture ኡ ይሄ ባህል የብሔር ብሔረሰቦችን እንትን ከተማዋ ቀድማ እየሄደች ነው ብዬ አስባለሁ። ከፖለቲከኞቹ በላይ almost diversity ን accommodate አድርገዋለች። የሆነ ጊዜ ትክክል የማይመስሉት ነገሮች አዲስ አበባ ውስጥ አሁን በጣም enjoy የሚደረጉ ነገሮች ሆነዋል ብዬ ነው የማስበው ማለት ነው። እሱን በተመለከተ ባለፈው ምርጫ ላይ ደግሞ ሶስቱን ፓርቲዎች ለምሳሌ ወስደን ወይንም አራት ብንወስድ ለምሳሌ የኦሮሞ ብሔርተኞች አሉ፣ ከዛ ብልጽግና አለ፣ ኢዜማ አለ። የአማራ ብሔርተኞችን ምርጫ ላይ ብናመጣቸው የኦሮሞ ብሔርተኛ ቀድሞ ወጣ። ስለዚህ የቀረው ሶስቱ ነው ማለት ነው። ከነዚህ ሶስቱ ህብረ ብሔራዊነትን even motto አድርጎ የተነሳው ማነው? ብልጽግና ነው። ህብረ ብሔራዊ ወንድማማችነት ለጋራ ለብልጽግናችን ነው አይደል የሚለው። Even ደግሞ defend ሲያደርጉም ራሱ ክርክር ላይ ቀርበው በተለይ ኢዜማና ብልጽግና ሌሎቹም ሲያቀርቡ ሲነሳበት የነበረው ብልጽግና ህገ መንግስቱን አልቀይርም እያለ ነው ብሎ criticize ሲደረግ ነበር። ይህንን የአዲስ አበባ ህዝብ እየሰማ ነው። ባጭሩ በወቅቱ ከምርጫ ክርክሩ ጋር ተያይዞ ከህብረ ብሔራዊ ፌዴራሊዝም ጋር side አድርጎ ካሉት ፓርቲዎች side አድርጎ የተነሳው ብልጽግና ነው። አንድ ይህንን ያዘ።
ኦሮሚያ ላይስ ይሄ ህብረ ብሔራዊ ፌዴራሊዝም አሸናፊ ሆኖ ወጥቷል ማለት እንችላለን?
ኦሮሚያ ላይ ልታጣላኝ ነው አይደል?
ይዘሏታል።
ኦሮሚያ ላይ እኮ ምርጫ I think እነሱም የብልጽግና ሰዎችም ምርጫ አካሂደናል ብለው የሚያምኑ አይመስለኝም። ለምን ተወዳዳሪ በጣም ጠንካራ ተወዳዳሪ ወጥቷል already ቀድሞ። ለምሳሌ ኦነግና OFC ጠንካራ ተወዳዳሪ የሆኑ ነበር። ብልጽግና ሊያሸንፍ ይችላል። ግን ደግሞ በእርግጠኝነት የምርጫው environment ራሱ በጣም ይቀየር ነበረ። ግን already ከውድድሩ ድሮ አድርጎ ወጥቷል። ብልጽግና ኦሮሚያ ላይ በጣም ጫና ነበረበት ብዬ አላስብም። Already ከዛ በፊት ብዙ ነገር አድርጎ ያው የምታውቀው ነገር ነው የኦሮሚያን ፖለቲካና መዓት ነገር ተደርገው ምርጫውን እንዴት ነው ምንድን ነው ኮሽ ያላለ ነገር ይሄ የሚያስፈራ ዝምታ ውስጥ ነው ያለፈው። ስለዚህ እኔ recognize የማደርገው በጣም አፌ ሞልቼ የማወራው ስለ አዲስ አበባ ምርጫ ነው። እኔ ብልጽግና በጣም በቃ አግባብ ባለው መልኩ አዲስ አበባ ላይ አሸንፏል፣ ሳያጭበረብር ሳያፍን ብዬ ነው የማወራው።
ግን ህብረ ብሔራዊ ፌዴራሊዝሙን ማቀንቀኑ ብቻ ነው እንዲያሸንፍ የረዳው ይላሉ።
አይደለም። እሱማ መዓት ነገር አለ። ቅድም ያነሳውልና genuine ሊሆንልህ የፈለግኩት ሙሉ ስዕሉን አይገልጽም። ያ የኔ ህብረ ብሔራዊ ፌዴራሊዝም ግን ደግሞ ቢያንስ ቢያንስ ያነሳውልህ የአዲስ አበባ ህዝብ ህብረ ብሔራዊ ፌዴራሊዝሙን በጣም አልተጸየፈውም። ያጠፋኛል ብሎ አንዳንድ ለምሳሌ የፖለቲካ ፓርቲዎች እንደሚያቀርቡት ሀገርህን ያጠፋብሃል ብለው እንደሚያስቡት አልወሰደውም። በቃ ማለት ይህንን መተማመን አለብን። የአዲስ አበባ ህዝብ በዚህን ጊዜ አገሬን ሊያጠፋ የሚችለው መንግስትን መቀየር ነው ብሎ ተነስቶ ሊሆን ይችላል። ከህብረ ብሔራዊ ፌዴራሊዝሙ በላይ አገሬን ሊያጠፋ የሚችለው ከተማዬን ሊረብሽ የሚችለው መንግስት መቀየር ነው ብሎ ሊሆን ይችላል። እንዲሁም ይሄ እንግዲህ አንደኛው ወሳኝ ነጥብ ነው ማለት ነው። ግን ቢያንስ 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 ህብረ ብሔራዊ ፌዴራሊዝም ይሄ የኢትዮጵያ ethnic ፌዴራሊዝም commitment ኡን አላሳይም፣ ቀይራለሁ ብሎ ቃል አልገባም አይደል? እዛ ህገ መንግስት አካባቢ ልናስተካክል እንችላለን እያለ ነበረ ብልጽግና። ግን ለምሳሌ ኢዜማ automatically ስልጣን ቢይዝ አሁን ያለውን ህብረ ብሔራዊ ፌዴራሊዝም ethnic ፌዴራሊዝሙን ቀይራለሁ አለ። እና አብንም እንደዛው ነው፣ ባልደራስም እንደዛው ነው። ያ ሁሉ ሆኖ የአዲስ አበባ ህዝብ አይ አሁን እኔ ይህንን መቀየርን እንደ ቅድመ I mean አላስቀድመውም፣ ሌላም ማስቀድመው ነገር አለ፣ ከዚህ በላይ እኔን የሚያሳስበኝ መንግስት መቀየር ነው ብሎ ሊሆን ይችላል የአዲስ አበባ ህዝብ። ግን ቢያንስ ቢያንስ ይሄንን እንደ መጥፎ አደጋ አላየውም ማለት ነው። አይፈልገውም ማለት አይደለም። አሁን genuine መሆን አለብኝ ብዬ ስለማስብ ነው። ቅድም intention ኑ ራሱ ቀና ሆኜ መቅረብ ስላል አይፈልገውም ማለት አይደለም። ግን በጣም አደገኛ ነው፣ ያጠፋኛል፣ ዛሬውኑ የሆነ ነገር እንዴ የአዲስ አበባ ህዝብ እኮ ከጠዋት መጥቶ እስከ ሌሊቱ 7 ሰዓት ሲሰለፍ የሆነ ያሳሰበው ነገር አለ። ያ ያሳሰበው ነገር ምንድን ነው? ይሄ ህብረ ብሔራዊ ፌዴራሊዝሙ መቀየር አለመቀየር አይደለም ማለት ነው። በጣም ሌላ ያሳሰበው ያላወቅንለት society ው አለው ማለት ነው። ይሄንን መካድ አንችልም። እነ ኢዜማና ሌሎቹ ግን ይሄን ህዝብ ሊያጠፋ የሚችለው ምን ብለው ነበር ሲያቀርቡ ነበር? ይሄ ህብረ ብሔራዊ ፌዴራሊዝም ነው እሱ አይደለም ብሎ ወስኗል ማለት ነው።
ግን ፌዴራላዊ ስርዓቱ ግን በራሱ ችግር አለበት አይደለ?
I didn't say ይሄማ አለበት፣ እኔ አልካድኩም። ይኸውልህ ወደዛ ስንሄድ ደግሞ እንዲሁም በጣም ብዙ ነገር ሲጀመርም ራሱ የኢትዮጵያ ፌዴራሊዝም እኮ የመጣው የሆነን ችግር ለመፍታት ነው እንጂ ችግር አልባ አይደለም። ግን ምን ነበረ የሆነው? ለምሳሌ ኦነግ ተመስርቷል።
የኢትዮጵያ ፌዴራሊዝም ከመመስረት ምን ብሎ ነው ኦነግ የተመሰረተው? ኦሮሚያ የሚባል ሀገር አቋቁማለሁ ብሎ ነው የተመሰረተው። ትግራይ TPLF፣ ኤርትራ ተገንጥላለች። የአሁኑ ፌዴራሊዝም ከመመስረቱ በፊት የኦጋዴን ነጻነት ግንባር፣ ሲአን፣ የቤኒሻንጉል ያልተመሰረተ የብሔር ድርጅት እኮ የለም። ይሄ ብሔር ብሔረሰብ የአሁኑ ፌዴራሊዝም ከመቋቋሙ በፊት ግን ሆኖም ደግሞ ችግር አልባ አይደለም። ምን ይሆን ነበር በዛን ጊዜ ይህንን አሁን ያለውን ፌዴራሊዝም ባናመጣ ምን ነበር የሚያደርጉት? Offer ምንድን አሸንፈው የመጡት እነዚህ ሰዎች ናቸው። በነገራችን ላይ አሸንፈው የመጡት ህብረ ብሔራዊ ፌዴራሊዝምን የሚቃወሙ ኃይል አልነበረም። ህብረ ብሔራዊነትን ወይንም ደግሞ እንዲሁም የመገንጠልን አጀንዳ የሚያቀነቅኑት እነ ህወሓት፣ እነ ኦነግ፣ እነ ሻዕቢያ ናቸው ያሸነፉት አይደል? እነሱ እኮ ያኔ ያንን ባይደረግ ኖሮ ምን ነበር የሚደረገው? Anyway ልል የፈለግኩት ችግር አልባ አይደለም፣ ግን የሆነን ችግር ለመፍታት የመጣ ነው። አንድ ይሄንን ያዝልኝ። ይሄ ህብረ ብሔራዊ ፌዴራሊዝም ደግሞ ኢትዮጵያ ውስጥ ብቻ ያለም አይደለም። በተለየ መልኩ ቅርጹን ቀይሮ ቤልጅየም አለ፣ ካናዳ አለ፣ እንደዘን even እንግሊዝ ብታይ የአይርላንድና የዋናው እንግሊዝ፣ ከዛ ስኮቲሾችን ብታይ፣ ህንድ ብታይ፣ ስሪላንካ I mean ያለ ነገር ልልህ ፈልጌ ነው። Anyway አጠርም ማድረግ ስለሚገባን ችግር አልባ ነው እያልኩ አይደለም፣ ግን የተወሰነ ችግር ለመፍታት ነው። የአዲስ አበባ ህዝብ ደግሞ ከነ ችግሩ ይህንን ነገር ለተወሰነ ጊዜ ይቆይ ብሏል። At least ሌላ የሚያንገበግበው ነገር አለ ማለት ነው። ለምን ይሄ ቢያንገበግብ ኖሮ they will go for that፣ የከለከላቸው ሰው የለም። ይሄንን ግን በጣም ተመችቷችኋል ምናምን እሱማ እኔም እኮ የማይመቹ ነገሮች አሉ፣ ቅድም አንስተናል። ግን let tolerate it ብሏል። ልታገሱ ይሄን ነገር እኔ እንደዛ ነው የምረዳው።
እሺ፣ አመሰግናለሁ ዶክተር። አሁን እስቲ የኦሮሞ ፖለቲካን እናንሳ። በቅርቡ ኦነግና ኦፌኮ መግለጫ አውጥተው ነበረ። የጥምር መንግስት ይቋቋም፣ ጥምር የሽግግር መንግስት ይቋቋም፣ ድርድር ይጀመር፣ ሁሉን አቀፍ ምርጫ በአንድ ዓመት ይካሄድ የሚል እንዴት አዩት? ከህገ መንግስታዊ መርሆች አንጻር ያስኬዳል?
I think ያው እንደነገርኩ ወደ ህገ መንግስት ከመሄዳችን በፊትም ራሱ እኔ ይሄ አሁን ሰላም ያመጣል ብዬ ለእነሱም ይጠቅማቸዋል ብዬ አላስብም። ይህንንም ጽፌ ያለሁኝ እዚህ አካባቢ ላይ በተለይ የ OFC ሰዎች በጣም ለረጅም ጊዜ የሚታወቁበት የኢትዮጵያን ኢትዮጵያ ውስጥ ችግር የሚፈታው ህብረ ብሔራዊ I mean ይሄ ውይይት ሁሉን አቀፍ ውይይት አካሂደን ብሔራዊ እርቅ ፈጥረን ብሔራዊ መንግስት ማቋቋም ነው የሚል ነው። ስለዚህ ምንድን ነው የእነሱን ቅድመ ተከተል ራሱ ስታይ የመጀመሪያው ሲሉ የነበረው በተለይ ፕሮፌሰር መራራ መጀመሪያ ብሔራዊ ውይይት፣ ቀጥሎ ብሔራዊ እርቅ፣ ከዛ ብሔራዊ መንግስት ነው ሲሉ የነበረው አሁን ዘለሉትና almost ብሔራዊ ውይይት ሳይካሄድ፣ ብሔራዊ እርቅ ሳይፈጠር፣ ብሔራዊ መንግስት የሚባለውም ሳይከሰት ሁለታችን ብቻ መንግስት እናቋቁም ነው ያሉት። ወደ ህጉም ከመሄድ በፊት ራሳቸውንም ተቃርነውት I don't think እኔ በደንብ ሲጀመር በነገራችን ላይ የ OFC ሰዎች የኔ ነው አላሉም እስካሁን ድረስ፣ የኔም አይደለም አላሉም። ስለዚህ ለዚህ ይቅርታ መጠየቅ አለብኝ። እኔ I mean የወጣው በሆነ I think በሆነ ቦታ ነው። OFC እስካሁን ድረስ officially comment አላረገም የ OFC ሰዎች። ስለዚህ አንደኛ ይሄ ነገር መታወቅ መቻል አለበት። በዚህ በኩል ቅሬታ ካላቸውም እነሱንም ይቅርታ መጠየቅ ፈልጋለሁ። ለምን እስካሁን endorse ም አላደረጉም፣ reject ም አላደረጉትም። Anyway ልል የፈለግኩት ምንድን ነው፣ ራሳቸው ሲከተሉት ከነበረው principle አንጻር ይጣረሳል። ሁለተኛ ከዛም በዘለለ ኢትዮጵያ ውስጥም አሁን ያለውን ችግር ይፈታል ብዬ አላስብም ይሄ ነገር። ከዛም በላይ ደግሞ ህገ መንግስታዊም ነው ብዬ አላስብም። Well እነሱ ህገ መንግስታዊ ያልሆኑ ብዙ ነገሮች ተደርገዋል ሊሉ ይችላሉ። እንደ ቅድም አሁን የአማራ ብሔርተኞች የሚሉት አይነት ነገር አለ አይደል? ህገ መንግስታዊ ያልሆነ መልኩ ነው የኛ መሬት የተወሰደው። ስለዚህ እሱን በኃይል ስለተወሰደ አሁንም ደግሞ ብልጽግና ጉልበት ነው I think ይሄን ነገር የሆነበት ካላቆምን ነው እኮ እኔ ይሄን ነገር የሆነበት ካላቆምን የት ነው የምናቆመው ነው።
በኃይል ስለተወሰደ በመስዋዕትነት
በእኛ እድሜ ማቆም አለብን። ስለዚህ ኦነግና OFC ይሄንን ነገር ጊዜ ገዝተው በተለይ ደግሞ አሁን እኮ አብዛኛው ሰው ተቀብሎላቸዋል። ይሄ የሚባለውን procedure ኡ ምንድን ነው፣ ከምር ነው ወይስ አይደለም የሚለው አንድ ነገር ሆኖ አብዛኛው ሰው በተቀበለበት ጊዜ ብያለሁ። እዛ ላይ እነሱ ዝርዝር ነገር ውስጥ I mean shine ማድረግ ነበረባቸው ብዬ ነው የማስበው። በተለይ so እኔ ትክክልም አይደለም ብዬ ነው የማስበው ማለት ነው። ይሄ
ከልብ አመሰግናለሁ ዶክተር ደረጀ ገረፋ።
እኔም አመሰግናለሁ።
ለውድ ኢትዮ ቲዩብ ቤተሰቦች ከዶክተር ደረጀ ገረፋ ጋር የነበረን ቆይታ በዚሁ አብቅቷል። ሳምንት ሌላ እንግዳ ይዤላችሁ እስክመጣ ድረስ ሰላም።